በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆት አካላት ሶስት ብንል፣ በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችን እንጀምራለን። ሰባክያነ ወንጌል፣ መምህራን፣ ካህናት፣ ዘማሪያን፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። በሀብቱ በረድኤቱ ስቦ በጸጋው አቅርቦ በመንፈስ ቅዱስ መግቦ ከዚህ ዕለት ከዚህ ሰዓት ያደረሰን አምላከ ቅዱሳን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ወርኢኩ መጽሐፈ ጽሕፍተ ወኅትምት በሰባቱ ማኅተም፣ በሰባት ማኅተም የተቆለፈች መጽሐፍን አየሁ። ራዕየ ዮሐንስ ምዕራፍ 5 ቁጥር 1። እንደ እግዚአብሔር ፈቃድ የሊቃውንት አምላክ ቢገልጽልን የምንማማርበት የትምህርታችን ርዕስ ይሄ ነው። በትምህርታችን በዚሁ ርዕስ ዳሰሳ የምናደርገው በመጽሐፉ ላይ ስለተጻፈው ቃል፣ በቃሉ ላይ ስለተነገረው ብራና ወይም የቃል አካላዊ መጻፊያው መሳያው ስለሆነች ሰሌዳው ንጽሕት እመቤታችንና አካላዊ ቃልን በሥጋ ስለገለጸችው ወይም ስለታየባት ንጽሕት ብራና እንደተናገርነው ሁሉ ስለ አካላዊ ቃልም ስለ ነገረ ሥጋዌ የምንማማርበት አንቀጽ ነው። ዘማሪያኑ በዝማሬው አንቀጽ ስለ እመቤታችን በፍጹም ድንግልና መጽነስና መውለድ እንደነገሩን በጣዕመ ዝማሬ እንዳሳዩን በዚያ ምስጢር ውስጥ ያለውን ኃይለ ቃል ውስጡን እያየን ሃይማኖትን እንማማራለን። ቅዱስ ዮሐንስ እንደሚታወቀው አየር አየራትን እምቀ ማቃትን ያየ ሙፃ ነፋሳትን ንጽሐ ሥጋ ንጽሐ ነፍስ ንጽሐ ልቡና ተሰጥቶት አእምሮ ጠባይ ቀንቶለት ሊቃውንት በገለጻ ይህንን ሐዋርያ ሲገልጹት ቅዱሳን ሐዋርያትም ቅዱስ ማቴዎስን በብእሲ በሰው ምስጢር ሲገልጹት፣ ቅዱስ ማርቆስን በአንበሳ፣ ቅዱስ ሉቃስን በላህም ምሳሌ ሲገልጹት፣ ቅዱስ ዮሐንስ ወንጌላዊን በንስር ገልጸውታል። ንስር በእግር ይሽከረከራል፣ በክንፍ ይበራል። እንደ ወንድሞቹ ምድራዊ ልደቱን ይናገራል። ወልደ እጓለ እመሕያው መጽአ፣ የሰው ልጅ ወልደ እጓለ እመሕያው ከሰማያ ሰማያት ወረደ፣ ከድንግል ተወለደ እያለ ምድራዊ ልደቱን ስለሚጽፍ ማቴዎስ የአብርሃም የይስሐቅ የያዕቆብ ልጅ የዳዊት ልጅ እያለ እንደሚናገር እርሱም ምድራዊ ልደቱን መጣ፣ ተወለደ፣ ሰው ሆነ ይላልና እንደ ቅዱስ ማርቆስም እንዲሁ መምጣቱን እንደ ሉቃስም እንዲሁ ይናገራልና ንስር እግር እንዳለው በእግር ተሽከርካሪ፣ ክንፍ እንዳለው በክንፍ መጥቆ መጥቆ እንዲበር፣ ንስር በሮ እንዲሄድ አየር አየራትን ሰንጥቆ እንዲጓዝ እርሱም ከዓለም አፍአ ሆኖ ከዓለም በፊት የነበረውን ቃል መናገሩ ነው። ሐዋርያት ተወለደ ብለው ቢጽፉ በዚህ ዓለም ነው። ሐዋርያት ለነቢያት ትንቢት ገለጸ ብለው ቢጽፉ በዚህ ዓለም ነው። ሊቃውንት ሰው ሆነ ብለው ምስጢር ቢያራቅቁ በዚህ ዓለም ነው። ዮሐንስ ቀዳማዊ ቃል በመጀመሪያ ቃል ነበረ ብሎ ቢናገር ግን ቅድመ ዓለም ነው። ያለ ዓለም የነበረ ዓለምነቱን፣ ያለ ዘመን የነበረ ዘመንነቱን፣ ያለ ጊዜ የነበረ ጊዜነቱን፣ እርሱነቱን የተናገረ እርሱ ነው። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ሥላሴ ሆይ ዓለም የሌላችሁ ዓለሞች ናችሁ፣ ዘመን የሌላችሁ ዘመኖች ናችሁ ማለት ይህ ዓለም እኛ በዚህ ዓለም ላይ እንኖራለን። ዓለም በእግዚአብሔር ላይ ትኖራለች። እግዚአብሔር በዓለም ላይ ሕልው ነው፣ ከዓለም በአፍአ ነው። ዓለምን የያዘ እርሱ ነው፣ ከዓለም በአፍአ የሆነ እርሱ ነው እና ስለዚህ ቃል ቃል ብሎ የተናገረው እርሱን ነው። ዛሬ ስለ ቃል ቀዳማዊነት ቅድምና የምንናገርበት አንቀጽ አይደለም። ግን ወርኢኩ መጽሐፈ ጽሕፍተ ወኅትምት በሰባቱ ማኅተም፣ በሰባት ቁልፍ በሰባት ማኅተም የተዘጋች መጽሐፍን አየሁ ብሎ ያ ወንጌላዊ በራእዩ ላይ ያስቀመጠልን። ራእየ ዮሐንስ አንደኛው፣ ሁለተኛው፣ ሶስተኛው ምዕራፍ ልዩ ልዩ አንቀጽ አላቸው። አራተኛው ምዕራፍ ልዩ ራእይ አለው። አምስተኛው ምዕራፍ የዓለምን ሁኔታ በርም መጨረሻም መጀመሪያም አድርጎ ያስቀመጠ ነው። ሰባት አንቀጽ፣ ሰባት ማኅተም፣ ሰባት ኆኅት፣ ሰባት ቁልፍ እያለ አንዷን መጽሐፍ በሰባት የተዘጋች፣ በሰባት የታተመች፣ በሰባት የተቆለፈች እያለ ስለ አንድ መጽሐፍ ያወራል። ስለ አንድ መጽሐፍ ሊቃውንት መተርጉማን ሰባትን በብዙ ትርጉም ተርጉመውታል። ቅዱስ ሳዊሮስ ዘአንጾኪያ እስመ ኍልቆ 77 በኀበ ዕብራውያን ፍጹም ውእቱ፣ ሰባት ማለት በዕብራውያን ቋንቋ ፍጹም ማለት ነው። በብዙ ትርጉም ሲተረጉማቸው ዓለም፣ ክፍለ ዓለም፣ ሰው፣ ባህሪያቱ፣ እግዚአብሔር እንዲሁ ሰው የሆነበት ግብር፣ እመቤታችን ፍጽምናዋ፣ የቤተ ክርስቲያን ማዕረጋት፣ በጠቅላላው ቁጥር የሌለው ፍጹምነት በብዙ አንቀጽ ተተርጉመዋል። ልንግባባ ከቻልን በብዙ ጉዳዮች ላይ ማለት ነው። ማለትም ዓለምን ፈጠራት። ይቺ ዓለም በሰባት ክፍል ተወስናለች። በዓለመ ባሕር፣ በዓለመ እሳት፣ በዓለመ በረድ፣ በዓለመ ነፋስ፣ በዓለመ ብሄሞት፣ በዓለመ ሌዋታን፣ በዓለመ ግሩማን አራዊት፣ በዓለመ ሰብእ። በእነዚህ ሁሉ በሰባት ክፍል ተወስና ይቺው ምናያት ሌላ ፕላኔት አይደለ፣ ይቺው ምድር በሰባት ክፍል ተወስናለች። ይቺውም ዓለም በሰባት መንፈቅ ታልፋለች። ማለት ሐሳዊ መሲሕ የሚመጣበት ዘመን 3 ዓመት ከመንፈቅ ዓለምን እየተመላለሰ በኪደቱ በክህደቱ በምስሉ በስዕሉ በግብሩ በነገሩ ያስታታል። 3 ዓመት ከመንፈቅ በመንፈቅ ሲዘረዝሩ 7 መንፈቅ ይሆናል። አንደኛው ክፍለ መንፈቅ በሰባት ቁልፍ የተቆለፈች መጽሐፍን አየሁ ማለት በሰባት ክፍለ መንፈቅ የተወሰነች ነገረ ምጽአትን አየሁ ነው። የኛው ክፍል ልዩ ልዩ ክፍላት ልዩ ልዩ ነገራት አሉበት። ሁለተኛው በዚሁ አንቀጽ ሰባት ክፍል፣ ሰባት መንፈቅ፣ ሰባት ማኅተም፣ ሰባት ቁልፍ የተባለው አዳም ነው። እንዲያውም ይናገራል። በውስጥ በአፍአ፣ በውስጡ ነፍሱ በአፍአ ሥጋው፣ ሰባት ክፍል አራት ባሕርየ ሥጋ፣ አምስተኛ ባሕርየ ነፍስ፣ ሰባቱ የነፍስና የሥጋው ባህርያት የተፈጸሙበት ግብር የተቆለፈ አየሁ ማለት ከመመርመር አልፎ እንዴት ፈጠረው ከማለት ውጭ ሆኖ መመርመር የሚሳነው ሆኖ የተቆለፈ ሆኖን አየሁ ይላል።
እንዲህ በመሳሰሉ ምስጢራት ይተነተናል። የምናየው ግን በሰባት ቁልፍ የተቆለፈች መጽሐፈ ሕይወት እመቤታችንና በድንግል ማርያም የተጻፈውን አካላዊ ቃልን ነው። ቃል የተባለበት ምስጢር፣ መጽሐፍ የተባለችበት ምስጢር፣ አንባቢ ካለ የምትነበብ፣ የምትረዳ፣ የምትገለጥ፣ ለማይገባውም የማትገለጥ መጽሐፍ ናት። እንዴት? ወደ ውስጥ ገብተን ስናይ ለአእምሯችሁ እንዳይከብድን ወይም ደግሞ ከነገረ ምስጢራት፣ ከትምህርተ ሃይማኖት፣ ከነገረ ሥጋዌ፣ ከምስጢረ ሥጋዌ ውጭ የሆነ ሰው ለሕሊናው እንዳይጸነው እንዳይከብደው መከታተል ይጠይቀናል። ሐዋርያው ይኸውን ቃል መጽሐፍ ጽሕፍት ብሎ የተናገረውን ከዚያ አስቀድሞ ነቢየ እግዚአብሔር ኢሳይያስ በምዕራፍ 29 ቁጥር 12 ላይ ለብእሲ ዘየአምር መጽሐፈ ወሀብዎ ያንብብ፣ መጽሐፍ ማንበብ ለሚችል ሰው መጽሐፍ አንብብ ብለው ሰጡት። ወይቤ ኢይክል አንብቦታ፣ ማንበብ አይቻለኝም አለ። መጽሐፍ ለሚያነብ ሰው መጽሐፉን ዘግተው አትመው ገበታውን ብቻ አሳይተው እስኪ እዚህ ውስጥ ያለውን መጽሐፍ አንብብ አሉት። ካልተገለጠ አላነብም አለ። ወካዕበ ይውህቦ ለብእሲ ዘኢየአምር መጽሐፈ፣ ዳግመኛ ፊደል ሆሄ ለማያውቅ ማንበብ ለማይችል ሰው መጽሐፉን ገልጠው አንብብ አሉት። ወይቤ ኢይክል አንብቦታ፣ ማንበብ አይቻለኝም አለ። ማንበብ ለሚያውቀው ሳይገልጡ ከድነው ሰጡት፣ አልቻለም። ማንበብ ለማያውቀው ሰው ገልጠው አንብብ አሉት፣ አልቻለም። በሁለቱም አልችልም አሉ። ወኢክነግሮሙ ከመ ነገረ መጽሐፍ ኅቱም፣ እንደታተመ ነገር እንደ መጽሐፉ ምስጢር ይሆንባቸዋል ብሎ ነቢዩ ኢሳይያስ ተናገረ። ማንበብ የሚችል ሰው የተባለ ዮሴፍ ነው። ማንበብ የማይችል ሰው የተባለም ዮሴፍ ነው። ማንበብ የሚችል ተባለ። መጽሐፍ የተባለች ቅድስት ድንግል እመብርሃን ወላዲተ ቃል ናት። በተጠራበት የተጠራች፣ በተነገረበት የተነገረች፣ ማለትም እግዚአብሔር ነውና ወላዲተ እግዚአብሔር ቃል የተባለች፣ ቃል ነውና ወላዲተ ቃል የተባለች፣ ሕይወት ነውና እመ ሕይወት የተባለች፣ ብርሃን ነውና ወላዲተ ብርሃን እመ ብርሃን የተባለች፣ አምላክ ነውና ወላዲተ አምላክ የተባለች፣ ሕይወት ነውና እመ ሕይወት እንደተባለች፣ ህብስት ነውና እመ ህብስት፣ ወይን ነውና እመ ሕይወት እመ ወይን የተባለች፣ በተነገረበት የተነገረች፣ በተጠራበት የተጠራች እርሷ እመቤታችን ናት። እመቤታችን ናት። እርሷን ነው። ዮሴፍ አንባቢም ነው፣ የማያነብም ነው። አንባቢ መባሉ ምንድን ነው? መጽሐፍን ማንበብ ማለት ከዚህ አስቀድሞ ዮሴፍ በትዳር ኑሮ ሚስቱን ያውቅ የነበረ አንብብ አሉት። የታተመች፣ የተቆለፈች፣ የተዘጋች ፍጽምት እመቤታችንን ጠብቅ ብለው ሰጡት። በግብር አላወቃትም። ዳግመኛም እመቤታችንን ለዮሴፍ ጠብቅ ብለው ፊደል የማያውቅ አለው። እመቤታችን ፍጹም በግብር ሥጋዊ ያልተመለከተ፣ ሕሊናው ወደ መንፈስ ቅዱስ የተሳለ፣ ወጪ ወራጅ አይደለ፣ ጽነት የጠፋለት በጊዜው አረጋዊ ነውና መንፈስ ቅዱስ በዚያው ይመራው ዘንድ አቃቢያ፣ ጠባቂዋ፣ ተላኪያ፣ አገልጋያ፣ ሐሪያ ሴት እንደሆነች ለማወቅ ለማጠየቅ ይጠብቃት ዘንድ የተሰጠ ማለት ከመ በብሂሎቱ ያግህድ ከመ በአማን ወላዲተ አምላክ ብእሲት ይእቲ ሊቁ በእውነት ድንግል ወላዲተ አምላክ ሴት እንደሆነች ይታወቅ ዘንድ ለዮሴፍ ታጨች አለ። ባይሆን ኑሮማ አትታወቅም ነበረ። መታጨቷ ለሴት ሴት መሆኗን ለመግለጽ ማለት አዳም ሔዋንን እንዳስገኘ ሌላ አዳም ሌላ ሔዋን ሌላ አዳም እናስገኝ እንዳይባል ሴት ከወንድ እንደተገኘች በጥንት አሁንም ደግሞ ሌላ አዳም ከሌላ አዳም ተገኘ እንዳይባል አሁን ግን ሴት ሁና ሌላ ሴት እርሷ ዳግማዊ አዳምን ታስገኘው ዘንድ በዚያ ትነገር ዘንድ ነው። ስለዚህ ዮሴፍ አንባቢም የአንባቢም ተብሏል። ለዚህ ነው ቅዱስ ሄራቅሊስ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና መልአ ከርሣ ለድንግል፣ የድንግል ሆዷ ገፋ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና፣ ዮሴፍ በሕሊና ሞገድ ወደቀ። መልአክ መጥቶ እስኪነግረው ድረስ ከእርሷ የተጸነሰው በግብረ መንፈስ ቅዱስ ነው። አትፍራ፣ አዕርጎታ ነሢኦታ አልዕሎታ፣ እመቤታችንን መውሰድን ወደ ቤተ መቅደስ ማውጣትን አትፍራ እስኪለው ድረስ ይፈራ ይጨነቅ ነበረ። ግብሩን ምስጢሩን ባያውቅ አንድም ወልድ የተባለ ርሱ፣ ቃል የተባለ ርሱ፣ ድንግል የተባለች ርሷ መሆኗን እስኪያውቅ ድረስ አላወቀም ነበረና መጽሐፍ ጽሕፍት የታጻፈች የታተመች መጽሐፍ መታተም መቆለፍ ስለ ሁለት ግብር ነው። አንደኛው አይመረመሪነቷ፣ ሁለተኛው ፍጹም ድንግልና። ሁለት ግብር አትመረመርም፣ ድንግልም ናት። ሶስት ምስጢራት በምድር ላይ አሉ። ድንግልም እናትም መሆን፣ አምላክም ሰውም መሆን፣ ሶስትም አንድ መሆን በሥላሴ ላይ እነዚህ ሶስት ምስጢራት አሉ። ከነ ሶስቱ አንዱ እመቤታችን ናት። ድንግልም ናት፣ እናትም ናት። አምላክ ነው፣ ሰው ነው፣ አንድም ናቸው፣ ሶስትም ናቸው ሥላሴ። በዚያ ምስጢር ውስጥ ድንግል እመቤታችን ትነገራለች። መጥቃ ተረድታ ላይ ገብታ ቅዱስ ያሬድ እንደገለጻት አዝማኔ አዝማንኪ አምጣኔ አምጣንኪ፣ ድንግል ሆይ ይቤላ አብ ለድንግል፣ አብን ድንግል እንዲያ ድንግልን አብ እንዲህ አላት። ዘመንሽ ዘመኔ ነው፣ መጠንሽም መጠኔ ነው፣ ልክሽም ልኬ ነው። እስመ አነ ወለድክዎ ወአንቲኒ አቀፍኪዮ፣ እኔ ወለድሁት ቅድመ ዓለም፣ ደግሞ ዛሬ አንቺ በሥጋ ወለድሽው አቀፍሽውም አላት። አብ የወለደውን ወልደዋለች። ወልደ አብ ወልደ ማርያም ነውና እንዲህ ብሎ ተናገረላት። ፍጹም ህትምት ከመመርመር ያለፈች ከመነገር ያለፈች እንዲህ የተባለች ቅዱስ አረጋዊ መንፈሳዊ እንዲህ ይላታል። ብፅዕት አንቲ ኦ እግዝእትነ ማርያም ወላዲተ አምላክ እስመ ለብፅዓትኪ ዘአልቦ ትርጓሜ። ማርያም ወላዲተ አምላክ ሆይ ብፅዕት ነሽ፣ ንዕድ ነሽ፣ ክብርት ነሽ፣ ለብፁዕነትሽ ትርጉም የለውም አለ። የሚተረጎም ብፁዕ አለ፣ የማይተረጎም ብፁዕ አለ። የሚተረጎም ቅዱስ አለ፣ የማይተረጎም ቅዱስ አለ። የሚረዳ ብፁዕ አለ፣ የማይረዳ ብፁዕ አለ። እመቤታችን ከመረዳት አፋ ከመመርመር አፋ ናት። ምን እንዴት ተብላ ካላችሁኝ፣ አይ ልሳን ወአይ ነቢብ ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ስለ እርሷ የሚነገረውን ነገር ማወቅ መመርመር መረዳት የሚቻለው ልሳን አእምሮ የለም። ወላዕለ ኩሉ ህሊናት፣ ከህሊና በላይ ነሽ። ህሊናት አውጥተው አውርደው አይመረምሩሽም። ከሰማይ አፋ ከጽርሐ አርያም በላይ ከበርባሮስ በታች ከአድማስ በኋላ ያለው ዓለም እንዳይታወቅ ሌላ ሰማይ፣ ሌላ ዓለም፣ ሌላ ምስጢር ናትና ከመመርመር ከመታወቅ አፋ ናት። እንዲያው ለሃይማኖት ያህል እንመረምራታለን፣ ለልጅነት ያህል እንመረምራታለን። ሊቁ እንዳለው ነፋስን ለትንፋሽ ያህል፣ ውሃን ለጽም ያህል፣ ፀሐይን ለብርድ ያህል እንደ መውሰድ ድንግልንም ለሃይማኖት ያህል ለልጅነት ያህል የተዋህዶን ምስጢር ለመረዳት ለዚሁ ያህል እንጂ ወጥቶ ወርዶ ሕሊናን አመላልሶ ላይ መጥቆ ማወቅ አይቻልም። ከመመርመር አፋ ናት። መንክር ኃይለ ወልደታ ዘኢይትነገር፣ ወልደ እግዚአብሔርን የመውለዱ ሥራ የማይመረመር ድንቅ ነውና ቅዱስ ያዕቆብ ዘስሩግም በሃይማኖተ አበው ላይ ምዕራፍ 88 ቁጥር 2 ላይ መንክር ልደትከ ወልደ እግዚአብሔር፣ ወልደ እግዚአብሔር ሆይ ከድንግል የመወለድህ ነገር ድንቅ ነው እንዳለ የመወለዱ ነገር ድንቅ ነው፣ የመውለዷም ነገር ድንቅ ነው፣ እርሱም ድንቅ ነው፣ እርሷም ድንቅ ናት። ለዚህ ነው እስመ ኢሳይያስ ሰመዮ መንክረ ወመድምመ፣ ኢሳይያስም መንክር ይለዋል፣ እርሷንም ድንቅ ይላታል። ድንቅ ነው፣ ድንቅ ናት። ፍጹም ነው፣ ፍጽምት ናት። ምስጢር ነው፣ ምስጢር ናት። ነቢዩ ሰሎሞን እንደተናገራት በመኃልዩ ላይ መኑ ይእቲ ዛቲ እንተ ትሔውስ ከመ ጎሕ፣ እንደ ፀሐይ ደምቃ እንደ ጨረቃ አሸብርቃ የምትታይ ማናት ካለ በኋላ ወሑረታቲሃ በምስጢር፣ በምስጢር የምትሄድ ይላታል። በምስጢረ ሥጋዌ በምስጢረ ሥላሴ ውስጥ የምትሄድ ማለት ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምእግዝእትነ ቅድስት ድንግል ማርያም። አምላክ ሰው ከመሆኑ አስቀድሞ አንድነትን ሦስትነትን ገልጦ በመልአክ በስብሐት ማስተማር የተቻለው አልነበረም። ከእርሷ ሰው ከሆነ ወዲህ በኋላ ነው ያወቅነው። ማለትም ቅዱስ ገብርኤል መንፈስ ቅዱስ ኃይለ ልዑል አብ እያለ ባይነግረን ኑሮ አናውቅም ነበረ። በዮርዳኖስ ባይገለጽ ኑሮ አናውቅ ነበረ። በታቦር ባይገለጽ ኑሮ አናውቅም ነበረ። ወልደ እግዚአብሔርም አባቴ ላከኝ እያለ ባይነግረን ኑሮ ሥላሴን አናውቅም ነበረ። የሁሉ የተራቀቀባት ናት። እናም ልመልሳችሁ ወደ ጥልቁ ጉዳይ። የተጻፈች መጽሐፍን አየሁ፣ የታተመች መጽሐፍን አየሁ። ምን ማለት ነው? ሰሎሞን የተዘጋች ጉድጓድ ያላት፣ ኢሳይያስ ፍጹም ንጽሕት ዘር ያላት፣ ድንግል ያላት፣ ሕዝቅኤል በተዘጋ በር ጎልማሳ ሲገባ አየሁ ያላት የአዳም ጎን እርሷ ናት። አዳም አጽም ሳይጎለው፣ አጽም ሳይለየው፣ ኃይል ሳይለየው ሔዋንን እንዳስገኘ ዳግማዊት ሔዋን እንዲሁ አዳምን መስላ አህላ ሌላ ክርስቶስን ሌላ አዳምን ዳግማዊኛውን የምትገልጽ እርሷ ናት። በዚያ ምስጢር ውስጥ የምትገለጽ ፍጽምት የታተመች ፍጽምት። ታዲያ እግዚአብሔር ቃል አካላዊ ቃል ነው። አካላዊ ቃል ነው። እመቤታችን ንጽሕት ምድር ናት። ወልደ እግዚአብሔር ንጹሕ ዘር ነው። እመቤታችን ንጽሕት ብራና ናት። ወልደ እግዚአብሔር ንጹሕ ቃል ነው። ንጹሕ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ የነሳ የታተመች የተዘጋች መጽሐፍ አላት። መጽሐፍ ምን ማለት ነው? ስንገባ ቅዱስ ቴዎዶጦስ ዘእንቆራ ሃይማኖተ አበው ምዕራፍ 53 ከቁጥር 22 ጀምሮ ሲናገር፣ 19 ጀምሮ ሲናገር እንዲህ ይለናል። ወእመቦ ዘይፈቅድ ይጽሐፍ መጽሐፈ ኀበ ካልኡ፣ ወደ ባልንጀራው ወደ ጓደኛው መጽሐፍን ደብዳቤን ሊጽፍ የወደደ ሰው ቢኖር ከልቡናው ሐሳብን ያፈልቃል። ከልቡናው ያፈለቀውን ሐሳብ በጽሑፍ በወረቀት በብራና ላይ ይጽፈዋል። ከዚያ ላይም ገልጾ ይታያል። አሜሃ ትሬዮ ለቃል ዘኢትክል ርእዮቶ፣ አይተው የማታውቀውን ቃል ያን ጊዜ ከጽሑፍ ላይ ታየዋለህ ታየዋለህ ብሏል። ምን ማለት ነው? እግዚአብሔር ቃል አይታይም። ከመታየት፣ ከመዳሰስ፣ ከመመርመር፣ ከመነገር አፍአ ነው። እንዴት ታየ? አማናዊት መጽሐፍ ድንግል ማርያም ላይ ከሥጋዋ ሥጋ ከነፍሷ ነፍስ ሲነሳ ግን ታየ። የማይታይ የልቡና ቃል፣ የማይመረመር የማይነገር የልቡና ቃል ከብራናው ላይ በተጻፈ በተሰፈረ በተከተበ ጊዜ የማናየውን እናየዋለን። እንድናየው ሁሉ የማናየው ቃል ከድንግል ከሥጋዋ ሥጋ ሲነሳ አየነው፣ ዳሰስነው፣ አብረነው፣ በላነ፣ ጠጣነ። ቃል በሥጋ ታየ። ቃሉ በብራናው በጽሑፉ ላይ እንደሚታይ እንደሚገለጽ፣ ነገር ግን ያ ቃል ጸሐፊ ከልቡና አውጥቶ ሲጽፈው ከልቤ የለም አወጣሁት ብራናው ላይ ብቻ ነው እንዳይል፣ ከልቡ ያለ ቃል ከልቡ ሳይለይ ወረቀቱ ላይ ብራናው ላይ እንዳለ እግዚአብሔር ቃልም ከአብ ሕልውና ከመንፈስ ቅዱስ ሕልውና አልተለየም። ሳይለይ በድንግል ማኅፀን አለ። ሳይለይ ይህንን የተጻፈች መጽሐፍ አለ። ምን ማለት ነው? እደ ጸሐፊ፣ የጸሐፊ እጅ ብዕሩን ከቀለሙ እየነከረ ወደ ብራናው ሲያወርድ እፍ እያለ እፍ እያለ ቀለሙ አልወርድለት ሲል ነው፣ ማቴሪያሉ ነው። ቀለም ማለት ቃል ነው። ሁለተኛው ቃልነት፣ ቃልን የያዘ ያ ፍጹሙ ቃል ያልነበረው ቀለም ከልቡና ቃል ፈልቆ ብዕሩ መቅረጫ ሆኖ ከዚያ ከብዕሩ ቀለም ተነክሮ ከልብ ያለ ቃልና ያ ቀለም አንድ ሆኖ ቃልን ይሰጣል። ምን ማለት ነው? በጽሑፍ የምናሰፍረው ቃል ቀለምም ነው፣ ቃልም ነው፣ ቃልም ነው፣ ቀለምም ነው። ወልደ እግዚአብሔር አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በሕፃናት መጠን ሲሳል ሲጸነስ አምላክ ነው፣ ሰው ነው፣ ቃል ነው፣ ሥጋ ነው፣ ሥጋም ነው፣ ቃልም ነው።
ነፃነትን ለስጋቸው ነፈጓት፣ ለነፍስ ተገዥ ባሪያ እንድትሆን አደረጓት። ስጋ ነፃነት ሲያገኝ በነፍስ ላይ ባለስልጣን ልሁን ይላል። አሁን ማዕበል ወጀብ በበዛበት ዓለም ውስጥ ሆነን መተኛት ነበረብን። መተኛት ያምራል። አሁን በዚህ ዘመን አገር እየፈረሰ ስንት ሀገራት ናቸው ትናንትና በሚያማምሩ ሕንፃዎች ተሞልተው የነበሩት ዛሬ ፍርስራሽ የሆኑት? አብያተ ክርስቲያናት፣ ገዳማት እያለቀሱ እየጾሙ ወገባቸውን ታጥቀው፣ እሱ ግን የሚቀልድ ሰው አለ። ዛሬም ዳንስ ቤት የሚያመሽ አለ። ዛሬም እየጠጣ የሚሰክር ሰው አለ። ዛሬም በዓርብም በረቡዕም በሰንበትም በበዓላትም ከሚስቱ ጋር የሚተኛ ሰው አለ። ዛሬም የስጋ ፈቃዱን በልክ ማድረግ ያቃተው ሰው አለ። ትናንት በቤተ ክህነት ታላላቅ ስፍራዎች ላይ የነበሩ ዛሬ ግን ለመናፍቃን ሂደው የተሰጡ ብዙ ራሳቸው የመናፍቃን ሰባኪ ሆነው የገቡ፣ ከእኛ ጋር የተማሩ፣ ከእኛ ጋር አብረው የበሉ፣ ከእኛ ጋር የተሾሙ፣ በእኛ ስም የሚጠሩ፣ የእኛን የክህነት ልብስ የለበሱ፣ በእኛ የክህነት ማዕረግ የነበሩ ዛሬ ግን የተጣሉ እነሱ ናቸው።
የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ልጆች፣ በሕያው አምላክ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። መመርመር በሌለበት ባህሪው ጸንቶ የሚኖር የአባቶቻችን አምላክ ልዑል እግዚአብሔር በሰማይም በምድርም እሱ በሚያውቀው እኛ በማናውቀው ፍጥረታት ሁሉ ላይ ጸንቶ በሚኖረው ረድኤቱ መግቦቱ ስለማይነገር ብዙ ሀብቱ ለስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሁን። ትንቢተ ዮናስ በሚል ርዕስ ነው ትምህርታችንን የምንጀምረው። እግዚአብሔር እንደወደደና እንደፈቀደ በዚህ ቃል ተነስተን እሱ የረዳንን የሰጠንን የፈቀደልንን ያክል እንመገባለን። ሰጪው እሱ ነው፣ የጠራም እሱ ነው፣ እዚህም ማስተናጋጁ እሱ ነው። እኛ አምነን መጥተናልና እንካችሁ የተባልነውን ነገር ሁሉ ለመቀበል ሕሊናችንን ልናዘጋጅ ይገባናል። አምላካችን እግዚአብሔር በነገር ሁሉ እንዳይለየንና እንዲረዳን ጥበብና ማስተዋልንም ለእኔም ለእናንተም እንዲያድለን መልካም ፈቃዱ ይሆንልን። ትንቢተ ዮናስ እንደምታውቁት በዚህ ስም የሚጠራ መጽሐፍ አለ። እሱን እንዳስሳለን ባጭሩ ማለት ነው። በዚህ ወቅት እንደሚታወቀው ነቢይ እግዚአብሔር ቅዱስ ዮናስ ከመውደቁ ጀምሮ እስከ መነሳቱ ድረስ ከዚያም በእግዚአብሔር ላይ እስከጀመረውና እስካደረገው ማንጎራጎር ድረስ አንዳችም ነገር ሳንሰውር ኃጢአቱንም ጽድቁንም በዚህ መጽሐፍ ተጽፎ እናነባለን። የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን ቅዱሳን በኃጢአት የማይለወጡ፣ ኃጢአት የማይስማማቸው፣ የሰይጣን አሰራር የሰይጣን ሴራ የማይነካቸው ናቸው ብለን አናስብም፣ አናስተምርም። እኛም የምንለው ይህን ሁሉ በእግዚአብሔር ኃይል ድል ያደረጉ ናቸው የምንለው ይህንኑ ነው። ስለዚህ በዚህ መጽሐፍ ውስጥ ምን እንማርበታለን፣ ያለውስ ነገር ምንድን ነው የሚለውን ነገር ባጭሩ ባለችን ጊዜ ሌሎቹ ታላላቅ መምህራን እስኪመጡ ድረስ እንማራለን። እግዚአብሔር ይርዳን። በዚህ በትንቢተ ዮናስ ውስጥ ባጭሩ ሶስት ዋና ዋና ጉዳዮችን እናያለን። አንደኛው ሰው በእግዚአብሔር ትእዛዝ ባልጸና ቁጥር የሚመጣበትን ፈተና ይነግረናል። ይሄ ማለት ነቢዩ ዮናስ በእግዚአብሔር ትእዛዝ ባለመጽናቱ ምክንያት ወደ ታላቅ ፈተና ራሱን እንደወረወረና እንዳስገባ እናያለን። ሁለተኛው እግዚአብሔር ሰውን በኃጢአት እንዳይሞትበት ምን ያክል እንደሚፈልገውና ተከትሎ እንደሚያመጣው እናይበታለን። ሶስተኛው በመውደቅ ውስጥ መነሳት አለና ተስፋ ትንሣኤን እንሰንቅበታለን ማለት ነው። እነዚህ የመጽሐፉ ዋና ነጥቦች ናቸው። በዚህ መጽሐፍ ውስጥ የተቀመጡ ሶስት ዋና ጉዳዮች እነዚህ ናቸው። ይህን መጽሐፍ የሚያነብ ሰው ታሪኩን ከማንበብ በስተጀርባ እግዚአብሔር በዚያ ዘመን ያደረጋትን ቸርነቱን ከማድነቅ ጋራ እነዚህን ሶስት ነገሮች እያሰበ ቢያነበው ይድንበታል፣ ይጠቀምበታል። እኔ ግን በስፋት ትኩረት የማደርገው ወደ ነገረ ድህነት፣ ነገረ ድህነታዊ ይዘቱን ለመመርመር ለመናገር ሞክራለሁ። ነቢዩ ዮናስ በስሙ የሚጠራው መጽሐፍ ከሌሎቹ የብሉይ ኪዳን መጻሕፍት ወይም የትንቢት መጻሕፍት ለየት የሚያደርገው ለአሕዛብ የተሰበከ ስብከት መሆኑ ነው። ይሄ መጽሐፍ በአሕዛብ ከተማ ለአሕዛብ የተነገረ የትንቢት መጽሐፍ ነው። የትንቢት መጽሐፉ ሌሎችም የትንቢት መጻሕፍት በሁለት መንገድ ይነገራሉ፣ ይጻፋሉ። አንደኛው በአሕዛብ ከተማ የተጻፉ የተነገሩ የትንቢት መጻሕፍት አሉ። እንደነ ዳንኤል እንደነ ሕዝቅኤል ያሉት ማለት ነው። በዘመነ ጽዋዌ እስራኤል በምርኮ ውስጥ ባሉበት ዘመን የተጻፉ በመሆናቸው በአሕዛብ ከተማ የተጻፉ መጻሕፍት ናቸው። ነገር ግን መጻፋቸውም ሆነ መነገራቸው ለእስራኤል ነው እንጂ ለአሕዛብ አይደለም። እስራኤል በስደት በምርኮ ባሉበት ዘመን አገራቸውን ቢለቁም ሃይማኖታቸውን ደግሞ እንዳይለውጡ እግዚአብሔር ይከተልና ያስተምራቸው ነበር። ሃይማኖት ከሀገርም ከሀብትም በላይ ስለሆነ ሃይማኖት ሕይወት ነው። በሀብት የሚመዘን አይደለም። በምድራዊ ርስት በምድራዊ ሀገር የሚመዘን የሚለካም አይደለም። ከምንኖርበት ስፍራ ከምንከብረው ክብር ካለን ነገር ሁሉ በላይ ነው ሃይማኖት። ስለዚህም ባሉበት ቦታ ሃይማኖት እንዲኖራቸው ይፈልጋል እግዚአብሔር። የነፍሳችን ሕይወቷ ሃይማኖቷ ስለሆነ ማለት ነው። በስጋቸው ያጡትን ነገር በነፍሳቸውም እንዲያጡት አይፈልግም እግዚአብሔር። የነፍስ ሀብት የሚበዛው ሃይማኖት ሲኖራት ነው። ሃይማኖት የሌላት ነፍስ እየደኸየች ነው የምትሄደው። ከዚያም መጨረሻዋ ሞት ነው የሚሆነው። ስለዚህ ይሄ ድህነት ይሄ ውርደት እንዳይመጣባቸው ይፈልጋል እግዚአብሔር። ሀገራቸውን ለቀዋል፣ ተሰደዋል፣ በውርደት ውስጥ ነው ያሉት። ይሄ በስጋ ቀጥሎ በነፍሳቸውም ይሄ እንዲያጋጥማቸው አይፈልግም። ሁለት ጊዜ እንዲጎዱ አይፈልግም እግዚአብሔር። ስደቱ ከሀገራቸው ብቻ እንዲሆን ይፈልጋል። ከሃይማኖትም እንዳይሰደዱ እግዚአብሔር አጥብቆ አስተማሪዎችን ይልክላቸው ነበር። እና በተሰደዱበት ሀገር ዳንኤልን፣ ሕዝቅኤልን የመሳሰሉ ካህናት፣ ነቢያት እያስነሳ ይመክራቸው፣ ያስተምራቸው፣ መመለሻ ቀን እንዳላቸው እንደነ ኤርምያስ ያሉት። የኤርምያስም ምንም እንኳን በኢየሩሳሌም የተጀመረ መጽሐፍ ቢሆንም ያለቀው ግን በዚያው በፋርስ በባቢሎን ነው። በመከራ ምድር በነበረበት ሰዓት ያለቀ መጽሐፍ። እንዲህ አይነት የትንቢት ክፍሎች አሉ። ሌላው ሁለተኛው አይነታቸው ደግሞ እነዚህ የትንቢት መጻሕፍት በዚያው በኢየሩሳሌም ተጀምረው በኢየሩሳሌም በእስራኤል ከተማ ያለቁ ደግሞ አሉ። በእርግጥ በሌላ አከፋፈል በሰማርያ በኢየሩሳሌም የተነገሩ ትንቢት መጻሕፍት አሉ። በሰማርያ በኢየሩሳሌም የተነሱ ነቢያት አሉ። ዮናስ 6 ቀናት የሰራቸው ስራዎች የተካተቱበት መጽሐፍ። 6 ቀናት ማለት 3 ቀን በአሳ ነባሪ ሆድ ውስጥ የቆየው፣ 3 ቀን ደግሞ ያስተማረው ትምህርት የተካተተበት መጽሐፍ። እነዚህ የ6 ቀን ስራዎች ናቸው ትንቢተ ዮናስ ተብለው በመጽሐፍ ቅዱስ ውስጥ የተቀመጡ 4 ምዕራፎች ያሉት መጽሐፍ ነው። በአጠቃላይ መጽሐፉን ስንመለከት እንግዲህ እግዚአብሔር በረዳን መጠን ከምዕራፍ 1 ስንጀምር ምዕራፍ 1 ላይ ወመጽአ ቃለ እግዚአብሔር ሀበ ዮናስ ወልደ አማቴ፣ ወደ አማቴ ልጅ ወደ ዮናስ የእግዚአብሔር ቃል መጣ፣ ተነገረ፣ ተሰጠ፣ ተገለጠ። የእግዚአብሔር ቃል ለዮናስ ደረሰው። እግዚአብሔር ከሰማይ ዮናስን ጠራና ዮናስ አብነት ትምህርት አጥተው የተጎዱ ሕዝቦች አሉ። ወደ 120,000 የሚጠጉ ሰዎች አሉ። ሁር ሀገረ ነነዌ ወስብክ ሎሙ፣ ሂድና ወደ ነነዌ ከተማ ስበክላቸው፣ አስተምራቸው ብሎ እግዚአብሔር ነቢዩ ዮናስን የትንቢት መንፈስን ሰጥቶ ላከው። ሀብተ ትንቢትን ሰጥቶት ቃል በቃልም ጠርቶ ስራ ሰጥቶት አስተምር ብሎ ልኮት እሱ ግን ያንን ለመቀበል እምቢ እንዳለ ታሪኩን ታውቁታላችሁ፣ ታነቡትም አላችሁ መጽሐፉ ላይ። እምቢ ያለበት ምክንያት እግዚአብሔር መሐሪ ነውና ይቅር ቢላቸው እኔ ነቢይ ሐሰት ይባል አይደለምን ብሎ ስለፈራ ነው። በዚህ ምክንያት ወታሰበ ሐመረ በወርቁ ወሁረ ሀገረ ተርሴስ፣ እግዚአብሔር ሂድ ወዳለው አቅጣጫ ሳይሆን ሂድ ወዳልተባለበት አቅጣጫ ጉዞ ጀመረ። ማን? ማን? ዮናስ ማለት ርግብ፣ የዋህ፣ ደግ ማለት ነው። ቂም በቀል የሌለው፣ ክፋት የማያስብ ሰው ማለት ነው። ይሄ የዋህነቱ፣ ይሄ ደግነቱ ወተኀጥአ ዮናስ እምገጸ እግዚአብሔር፣ ከእግዚአብሔር ፊት ኮበለለ። በነገራችን ላይ ከነቢያት መጻሕፍት ሁሉ ለየት የሚያደርገው ይሄ ነው። ይህን ትንቢት መጽሐፍ የራሱን ኃጢአት በማስቀደም የተጻፈ መጽሐፍ፣ የራሱን የነቢዩ ኃጢአት አስቀድሞ የሚናገር መጽሐፍ። ከእግዚአብሔር ፊት ከመኮብለል በላይ፣ ከመታጣት በላይ ኃጢአት የለም። ኃጢአትም ማለት ከእግዚአብሔር ፊት መታጣት ማለት ነው። ከእግዚአብሔር ፊት እንደሚታጣ ሰው የሚያሳዝን ምን አለ በእውነት? ምክንያቱም ከእግዚአብሔር ፊት በሸሸ ቁጥር የሚያጋጥመው አፉን የከፈተ ዘንዶ ስለሆነ፣ የሚያጋጥመው ማዕበልና ሞገድ ስለሆነ፣ ከእግዚአብሔር ፊት እንደሚኮበልል ሰው የሚያሳዝን ማንም የለም። ኃጢአት መስራት ማለት፣ በኃጢአት መኖር ማለት ከእግዚአብሔር ፊት መታጣት ማለት ነው። መልአኩ ገብርኤል ወደ ዘካርያስ ተልኮ በመጣ ጊዜ እንዲህ አለ። በሉቃስ ምዕራፍ 1 ቁጥር 19 ላይ እንደተጻፈ፣ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆም እኔ ማን ነኝ? በማን ፊት የምቆም? በእግዚአብሔር ፊት የምቆም። የእግዚአብሔር ሰዎች ሁልጊዜም በእግዚአብሔር ፊት የቆሙ ናቸው። ለምስጋና ለአገልግሎት የተሰለፉ ናቸው። በእግዚአብሔር ፊት መቆም ማለት በጾም በጸሎት ሕይወት መኖር ማለት ነው። በእግዚአብሔር ፊት መቆም ማለት በጋብቻ ሕይወት ጸንቶ በተቀደሰ ጋብቻ በተቀደሰ አኗኗር መኖር ማለት ነው። በእግዚአብሔር ፊት መቆም ማለት በቁርባን መኖር ማለት ነው። ሕይወትን ሰርቶ ቀጥቶ አስተካክሎ ማኖር፣ በእግዚአብሔር ፊት መኖር ማለት እሱ ነው። ከእግዚአብሔር ፊት መታጣት ያሳዝናል። ዮናስ ከእግዚአብሔር ፊት ታጣ። በዚህ ጊዜ የሄደው ደግሞ ወዴት ነው? በባህር ላይ መርከብ ተሳፍሮ በገንዘቡ፣ ገንዘብ አለዋ፣ ምን ያድርግ? ገንዘብ ስላለው መንገድ ቀይሮ ጠፋ ከእግዚአብሔር ዘንድ። ገንዘብ ያጠፋችሁ፣ አጉል ትርፍ ያጠፋችሁ ሰዎች፣ አጉል እውቀት ያጠፋችሁ ሰዎች፣ ትርፍ ጊዜያችሁን ለአገልግሎት ለጸሎት ትጠቀሙበት የነበራችሁ ጊዜ ለገንዘብ የሸጣችሁ ሰዎች፣ ገንዘብ ከእግዚአብሔር ፊት ያጠፋል፣ ግን ደግሞ ሕይወትን ያሳጥራል፣ ፈተናን ያበዛል፣ አደጋ ያመጣል። በገንዘቡ ምክንያት ገንዘብ ስላለው ተሳፍሮ ሄደ። ገንዘብ ስላላቸው ትልልቅ መዝናኛ ስፍራዎች ላይ ቅብጥ ሲሉ የሚኖሩ በጣም ብዙ ሰዎች ነው ያሉት። እግዚአብሔር ፊት የታጡ፣ ትናንት በቅዳሴ እዚህ የማይለዩ የነበሩ፣ ትናንት በሰንበት ትምህርት ቤት፣ ትናንት በአገልግሎት በቃለ እግዚአብሔር እዚህ የማይታጡ የነበሩ፣ ገንዘብ ሲያገኙ ግን ክህነታቸው፣ ገንዘብ ሲያገኙ ሰንበት ተማሪነታቸው፣ ገንዘብ ሲያገኙ ዘማሪነታቸው የጠፋባቸው በጣም ብዙዎች ናቸው። ትናንት ያስለቅሱን የነበሩ ሲሰብኩ ብዙ ነበሩ አይደል? ትናንት ይመስጡን የነበሩ በዝማሬያቸው ብዙ ነበሩ አይደል? እዚህ አውደ ምሕረት ላይ እናጨበጭብላቸው የነበሩ፣ አክብረን ወንበር የዘረጋንላቸው ብዙ ነበሩ አይደል? ገንዘብ ሲያገኙ ጠፉ። ዮናስ ኃጢአቱን የገለጠበት ገንዘብ ማግኘቱ ነው። ገንዘብ ለሰነፍ ሰው ሲሆን ኃጢአትን ይገልጠዋል፣ በእግዚአብሔር ፊት ያጋልጣል። ሰነፍ ልብ ሲይዘው፣ ብልሆች ሲይዙት ግን ኃጢአታቸውን ይሸፍኑበታል። በጾም ጸሎት ለሚኖሩ መናንያን ዕጣኑን ጧፉን እየላኩ ለነዳያን እየመጸወቱ ብዙውን ኃጢአታቸውን ያስተሰርዩበታል። ነቢዩ ዳንኤል ንጉሡን ናቡከደነጾርን ሲመክረው በምጽዋት ኃጢአትህ ትሰረይልሃለች ብሎታል። በትንቢተ ዳንኤል ምዕራፍ 4 ላይ እንደተጻፈው ብዙዎቹ ኃጢአታቸውን ያስተሰርዩበታል ገንዘብ ሲያገኙ። ሰነፎች ሲይዙት ግን በገንዘባቸው ኃጢአትን ይበዙበታል። ዮናስ ይሄን ያደረገው በዚህ ምክንያት ጠፋ። ምን ቸገረው? እሱ እድል አለው፣ መብቱ ነው። እግዚአብሔር ፊቱ ላይ ቆሞ አትሄድም አይለው፣ አያስገድደው። የነፃነት አምላክ ነው። ስለዚህ ወዶ ፈቅዶ መርከቡን ገዛና ተሳፍሮ ሄደ። የተሳፈረበት መርከብ ይሻገር አይሻገር፣ ያሻግር አያሻግር ግን አያውቅም። ባህሩ የእግዚአብሔር ነው፣ ይሄን አያውቅም። በባህሩም ላይ እግዚአብሔር እንዳለ አያውቅም። የሚሄድበት ሀገርም ላይ እግዚአብሔር እንዳለ አያውቅም። ስለዚህም የኔ መስሎት በገዛ ገንዘቡ ተሳፍሮ ሄደ፣ ግን መድረስ አልቻለም። መጨረሻው ላይ እግዚአብሔር በባህሩ መካከል ተግሣጽ ላከ፣ ማዕበል ወጀብ ተነሳ። የሚገርመው ነገር ዮናስ ተኝቶ ነበረ። ታሪኩን ፈጠን የማደርገው ስለምታውቁት፣ በዚያውም ላይ ደግሞ ሌላውን የምነግራችሁ ምስጢር ስላለ ነው፣ ወደዚያ ለመግባት ነው። ዮናስ እዚያ ውስጥ ገብቶ ተኝቷል። እያውም ከመርከቡ ከርሰ ሐመር ገብቶ ከእስረኛው ክፍል ውስጥ ገብቶ በሰላም አንቀላፍቷል። ሕዝቡ ይጨነቃል፣ ማዕበል ተነስቷልና፣ እሱ ግን ተኝቷል። ሕዝቡ አማራጭ ቢያጣ ዕቃውን ሁሉ እያራገፈ ወደ ባህር ወረወረ። ከብዶት ሊሆን ይችላል፣ ማዕበሉ ልሰበር ልሰበር ያለ ብሎ ሁሉን ወረወረ። ግን መዳን አልተገኘም። ማዕበሉንም ጸጥ የሚያደርግ አማራጭ አልተገኘም። ሂደው ዮናስን ቀሰቀሱት። ምን ነው ተኝተሃል? ተነስ እንጂ የአምላክህን ስም ጥራ። እግዚአብሔር ምናልባት ይምረንስ እንደሆነ ምን እናውቃለን? ተነስ አሉት። ዮናስ ተነስቶ በመጀመሪያ ስራውንና አገሩን ወገኑን ተናገረ። አገሩን አይናገርም፣ ወገኑን ይናገራል። ዕብራዊ ነኝ አለ። ስራዬም እግዚአብሔርን ማምላክ ነው አለ። እግዚአብሔርን አመልካለሁ። እሱም ማን ነው ካላችሁ ባህሩንና የብሱን የፈጠረ ነው አለ። ሕሊናው አልካደውም ማለት ነው። ምንም እንኳን ከእግዚአብሔር ፊት ለመታጣት ቢሞክር እግዚአብሔርን ግን አልረሳውም ነበር። ጫት ቤት ውስጥ ሆነው መዝሙር የሚያዳምጡ ሰዎች አሉ። ዛሬም እያጭበረበሩ እየነገዱ ዛሬም የእግዚአብሔርን ስም የሚጠሩ ሰዎች አሉ። ዛሬም ማተባቸውን አላወለቁም፣ ግን ነፍሰ ገዳይነታቸው አለ። ነፍሰ ገዳይነት ተጠናውቷቸዋል። ደም ያፈሳሉ። የሰውን ገንዘብ ጨለማን ተገን አድርገው ይዘርፋሉ። ማተባቸውን ግን አያወልቁም። ማርያምን የሚሰድብባቸው ሰው አይፈልጉም። የጥምቀት አስፋልት ያጥባሉ፣ ምንጣፍ ይዘረጋሉ። ግን እነዚህ ሰዎች ስራቸው ሌላ ነው፣ ተግባራቸው ሌላ ነው። ስታውቋቸው፣ በሰፈራችሁ የምታውቋቸው። ዮናስም እንደዚያ ነው የሆነው። ኮብልሏል እኮ ከእግዚአብሔር። እዚህ ፊት ላይ ብታገኘኝ አይደለምን ከሌለህበት እሄዳለሁ ብሎ እግዚአብሔር የሌለበት ቦታ ፍለጋ ላይ ነው ተሰማርቷል። ግን እግዚአብሔርን ባህሩን የብሱን የፈጠረ አምላክ ነው አለ። እዚያ ባህር መካከል ሆኖ ምስክርነቱን ሰጠ። በዚያ ውስጥ እያለ ተነስና የአምላክህን ስም ጥራ አሉት። እንግዲህ ታሪኩ እንደምታውቁት ረጅም ነው። ዕጣ ተጣጥለው ዮናስን በመጨረሻ ወደ ባህሩ እንደወረወሩት በመናገር ምዕራፉ ያልቃል። ይሄ ምንድን ነው? ዮናስ ማን ነው? መርከቡስ ምንድን ነው? ያለ እንደሆነ ከእግዚአብሔር ፊት ለመታጣት የኮበለለ ይሄ የዋህ ሰው የአዳም ምሳሌ ነው። አዳም ከእግዚአብሔር ፊት ለመታጣት ለመኮብለል በእግዚአብሔር ላይ ከሰይጣን ጋር ተማክሮ በእግዚአብሔር መንግሥት ላይ ያመፀ የዋህ ሰው ነው። የዋህነቱ የሚታወቀው ቅጠል በልቶ እግዚአብሔር መሆን አምላክ መሆን ይቻላል ብሎ ሰይጣን ሲነግረው ምን ነው አንተ በልተህ አምላክ አትሆንምን ብሎ አለመመለሱ ነው። ዮናስ የማን ምሳሌ ነው ያልኳችሁ? የአዳም ምሳሌ ነው። አዳም እንደ ዮናስ ሁሉ የዋህነት ተገኝቶበታል። የዋህነቱ ቅጠል በልቶ የባህሪ አምላክ መሆን ይቻላል ብለው ሲነግሩት ይህን አምኖ መቀበሉ ነው። አዳም ሰይጣንን ቅጠል በልቶ አምላክ መሆን የሚቻል ከሆነ አንተ ለምን አትሞክረውም ብሎ ሰይጣንን መከራከርና ድል መንሳት ይችል ነበር። ይህን አላወቀምና አባታችን አዳም እናታችንም ሔዋን የዋህነት ተገኝቶባቸዋል ይሏቸዋል አባቶቻችን። እንደ ዮናስ ሁሉ ማለት ነው። ዮናስ በገዛ ፈቃዱ እግዚአብሔር ካዘዘው ትእዛዝ ወጥቶ በገዛ ፈቃዱ በተከራየው ጀልባ ባህሩን ለማቋረጥና ወደሚፈልገው ወደብ ለመድረስ አስቦ ነበር። አዳምም ነፃ ፈቃዱን ተጠቅሞ ነው። እግዚአብሔር አልከለከለው፣ ነግሮታል። ይህን ብትበላ ትጎዳለህ፣ ትሞታለህ ብሎታል። ትእዛዙን በሱ ዘንድ በሱ ልብ ውስጥ አስቀምጧል እግዚአብሔር። የአዳም ነፃ ፈቃድ ለአዳም የተሰጠችው ነፃነት አዳምን ኃጢአት እንዲገዛበት አደረገችው። እግዚአብሔር ነፃ ሆነን እንድንኖር በነፃነት ልንኖር ፈቅዶልናል። ሰው የገዛ ራሱን ለፈለገው ነገር ማዋል ይችላል። ቢያሻው ለባርነት፣ ቢያሻው ደግሞ ለነፃነት ማድረግ ይችላል። ግን ተናግሯል እግዚአብሔር፣ ይሄን ብታደርግ በሕይወት ትኖራለህ፣ ይሄን ባታደርግ ግን የሞት ሞትን ትሞታለህ ብሎ ነግሮታል። ለሰይጣንም ይሄን ነግረውታል። እውነት ነው፣ ይሄን አዞ ነበር። ነገር ግን እግዚአብሔር መጥቶ ዕፀ በለስን ሲበላ መከልከል አልፈለገም፣ ዝም አለው። ነግሮታል። ለባዊ አይማሪ አድርጎ ፈጥሮታል። ሁለት ነገር፣ መጀመሪያ አእምሮን መስጠት፣ ክፉና ደጉን መምረጥ እንዲችል አድርጎ መስራት መፍጠር እግዚአብሔር የሰጠን አንዱ ጸጋ ነው። ሁለተኛው መንገር፣ እንደ መላእክት እንኳን አይደለም። መላእክትን አይማራያን ለባውያን አድርጎ ፈጠረ። ለእኛ ከዚያ የተሻለ እርዳታን አደረገ እግዚአብሔር። እኛን አእምሮን ለቦን ሰጥቶ ከመፍጠር በተጨማሪ ምን አደረገ? መጥቶ ነገረን። ይሄን ብትበሉ ትሞታላችሁ ብሎ። ዲያብሎስ ሲክድ ተነግሮት አይደለም። አእምሮውን ለቦውን ተጠቅሞ እንዲድን ነበር የተፈለገው። በኋላ በሚደረጉለት ነገሮች በተሰጡት እድሎች አለመመለሱ እንጂ ወደ ገሃነም መቃት እንጦሮጦስ ያስወረወረው እንደ አዳም ያለ ትምህርት ለዲያብሎስ አልተሰጠውም። አዳም ይሄ ሁሉ ተሰጥቶታል። ግን ያንን ነፃነቱን ለባርነት ለወጠው። ኃጢአትን በነፃነቱ ምክንያት ኃጢአት ገባች። ያች ነፃነቱ ለኃጢአት አጋለጠችው፣ ለኃጢአት ሰጠችው። ክርስቲያኖች ለስጋችን ነፃነትን ከሰጠነው ወስዶ ከኃጢአት ማዕበል ጋር ይቀላቅለናል። ባልተፈቀደልን መርከብ ላይ ያሳፍረናል። ለአንደበታችን ነፃነት መስጠት አይገባም። በእግዚአብሔር ቃል መለጎም መመለስ ያስፈልጋል። ልጉም ልሳነከ እምነቢበ እከይ፣ ክላእ ልሳነከ እምነቢበ እከይ። በዜና አበው አንደበትህን ለጉም፣ ክፉ ከመናገር ከልክል፣ ግታ። አባ አጋቶን እንዳደረገው በዘመኑ ሁሉ እንዳይናገር አንደበቱን ዘግቶ ይኖር ነበር። ብዙ ቅዱሳን በበረሃ በገዳም የሚኖሩ አንደበታቸውን ከመናገር ከልክለውት ገትተውት ይኖራሉ። ቃል ስለሌላቸው አይደለም፣ አንደበት ስላልተከናወነላቸው አይደለም። ወደውና ፈቅደው ዲዳነትን መረጡ። በነፍሳቸው ዲዳ ከሚሆኑ፣ በእግዚአብሔር ፊት የሚናገሩን አጥተው ዱዳ ሆነው ከሚቆሙ፣ መልስ ከሚያጡ በእግዚአብሔር ፊት በስጋ መልስ የማይሰጥ አንደበት እንዲኖራቸው ፈቀዱ። በገዛ ፈቃዳቸው ነፃነትን ለስጋቸው ነፈጓት፣ ለነፍስ ተገዥ ባሪያ እንድትሆን አደረጓት። ስጋ ነፃነት ሲያገኝ በነፍስ ላይ ባለስልጣን ልሁን ይላል። ሰሎሞን ምን ይላል? ባሪያ የነገሰ ዕለት ይላል። ከባዱ ነገር ይላል ባሪያ የነገሰ ዕለት ነው ይላል። ባሪያ የሚለው ፈቃደ ስጋን ነው። ለፈቃደ ነፍስ ተገዝቶ ሊኖር ሲገባው እሱ የነገሰ ዕለት ምድር ትንቀጠቀጣለች። ምድር ማለት ሰውነታችን፣ አዳማዊ ባህሪያችን በኃጢአት ኃጢአቷን መሸከም አቅቷት ትናወጣለች። ልባችን ይንቀጠቀጣል፣ ይርድብናል። እሱን ነው የሚነግረን። ባሪያ የነገሰ ዕለት ምድር ትንቀጠቀጣለች ሲል ሰሎሞን ያንን ማለቱ ነው። እናም ለስጋችን ነፃነትን ልንሰጠው አይገባም። የአዳም ነፃነቱ ናት ለኃጢአት አሳልፋ የሰጠችው። ያም ለኃጢአት ባርነት በመጨረሻ ለሞት ለመቃብር አሳልፎ ሲሰጠው የሚኖር ሆነ ለልጆቹ ለልጅ ልጆቹ። ስለዚህ ክርስቲያኖች ለስጋችን ነፃነት ልንነፍገው ይገባል። ከልክሉት፣ ንፈጉት። አንደበታችንን ሰውነታችንን ነፃነቱን መከልከል መልካም ነው። ልብላ ልጠጣ ባለ ጊዜ ሁሉ መብል መጠጥ የምናቀርብለት ከሆነ በስጋም በነፍስም ይጎዳል ሰውነታችን። ልዝፈን ላጨብጭብ ባለ ቁጥር ተነስተን እንዲያው አሸሸ ገዳም የምንልለት ከሆነ፣ አምባው ጫልዬ የምንልለት ከሆነ ሰውነታችን ነፃነቱን አግኝቷል ማለት ነው። ነፍሳችንን ጨምሮ ወደ ገሃነም ይዞ ለመውረድ ይታገላል። ነፃነትን ያገኘ ስጋ ከሞት ጋር የሚገናኘው በበነጋው ነው፣ ይሞታል። ስለዚህ ለስጋችን ነፃነትን መንፈግ ይገባናል። የአዳም ነፃነት ከእግዚአብሔር ፊት አስኮበለለው። የስጋ ነፃነት ከእግዚአብሔር ፊት እንድንጣጣ ያደርገናል ማለት ነው። እንደ ዮናስ፣ ያ ዮናስ መርከብ የተከራየበት ገንዘብ የስጋ ነፃነት ነው። በስጋ ነፃነት ይመሰላል። በማይረባ በማያሻግር መርከብ ላይ እንዲገባ አደረገው፣ እንዲሳፈር አደረገው። ስጋ ነፃነት ሲያገኝ መርከብ ውስጥ እንኳን ገብቶ መተኛት ያምረዋል። ባህር ላይ ሆኖ ይተኛል። አሁን ማዕበል ወጀብ በበዛበት ዓለም ውስጥ ሆነን መተኛት ነበረብን። መተኛት ያምራል። አሁን በዚህ ዘመን አገር እየፈረሰ ስንት ሀገራት ናቸው ትናንትና በሚያማምሩ ሕንፃዎች ተሞልተው የነበሩት ዛሬ ፍርስራሽ የሆኑት? የስንት ሀገር ዜጎች ናቸው በሰሩት ቤት መቃብር ሆኗቸው እዚያው እንደተቀበሩ ቀሩ። አስከሬናቸው እንኳን ሳይገኝ በራሳቸው ቤት ፍርስራሽ እዚያው ሰጥሞ የቀሩ ስንቶች ናቸው። በሰሩት ስራ አልፈረሱም እንዴ? እነ ጃፓን ራሳቸው ባብላሉት፣ ራሳቸው በገነቡት፣ ራሳቸው ባቦኩት፣ በጠነሰሱት ነገር እኮ ነው። አንዳንድ ሴት ራሷ የጠነሰሰችውን፣ ራሷ የወጨችውን፣ ያዘጋጀችውን ጠላ እንግዶቹ ከመምጣታቸው በፊት ቀመስ ቀመስ ስታደርግ፣ አንድ ሁለት ስትል ከልክ ታልፋለች። እና በኋላ እንግዶቹ ሲመጡ ከጠላው አስቀድሞ ነገር ትቀዳላቸዋለች። እና ዋንጫ ሳይሆን የምታስጨብጣቸው በቃ ዝም ብሎ ወሬ ነው። ከወዲያ ወዲህ እያለች እየወጣች እየገባች ወሬ ነው የምትነዛላቸው። እና ጠላውን እያንቆረቆረች ጠላውን ሳትሞላ ብዙ ወሬ ታወራለች፣ እንደቆመች ማለት ነው። እንደዚያ ይሆናል። ዓለምን በሰራችው ስራ ራሷ ትሰክርበታለች። የእግዚአብሔር ቤተሰቦች፣ ታዲያ በዚህ ሰዓት ይተኛል? ስጋ ነፃነት ሲያገኝ እንዲያ ነዋ። ዮናስ በነፃነቱ፣ አዳምም በነፃነቱ ለጽድቅ ለሽ ብሎ ተኛ። ለበጎ ስራ የተኛ ሆነ። ከበጎ ስራ የተለየ እንቅልፋም ሆነ። አዳም ከዚህ በኋላ ለጽድቅ ያንቀላፋ ለኃጢአት ደግሞ የነቃ ሆነ። ክርስቶስ ተወልዶ በስጋ አንቀላፍቶ በመንፈስ ግን ሕያው ሆኖ እስኪያድነው ድረስ አዳም ለኃጢአት የነቃ ለጽድቅ ግን ያንቀላፋ ፍጥረት ሆነ። ምክንያቱም ነፃነቱ በማይሳፈርበት ጀልባ ላይ አሳፍረዋለች። በማይገባበት በማይሻገርበት መርከብ ላይ እንዲሻገር እንዲሳፈር አድርገዋለችና። ስለዚህም ምን ሆነ? ዮናስ ሂዶ ያንን ነፃነት ስላገኘ ተኛ። ሰው እየተጯጯኸ እሱ ግን ተኝቷል። በቤተ ክርስቲያን ምህላ ታውጆ ያልሰማ ሰው አለ? አብያተ ክርስቲያናት ገዳማቱ እያለቀሱ እየጾሙ ወገባቸውን ታጥቀው እሱ ግን የሚቀልድ ሰው አለ። ዛሬም ዳንስ ቤት የሚያመሻል። ዛሬም እየጠጣ የሚሰክር ሰው አለ። ዛሬም በዓርብም በረቡዕም በሰንበትም በበዓላትም ከሚስቱ ጋር የሚተኛ ሰው አለ። ዛሬም የስጋ ፈቃዱን በልክ ማድረግ ያቃተው ሰው አለ። ሰው እየተጯጯኸ ንብረቱን እያወጣ እየጣለ ዛሬም የተኛ ሰው አለ። በትርጓሜ በግዕዝ ለግዕዝ ትርጓሜ የዮናስን ትንቢት ሲተረጉም ምን ይላል? ይሄ ከመርከቢቱ እያወጡ ይወረውሩት የነበረው ዕቃ ንስሐ የማይገቡ ሰዎች በኃጢአታቸው ምክንያት ከእግዚአብሔር መንግሥት እየወጡ የሚወረወሩ ሰዎች ምሳሌ ነው ይላል። ብዙኃን በኢኀሢሦቶሙ ንስሐ ተመይጦ፣ በንስሐ ተመይጦ ኀበ እግዚአብሔር ተገድፉ እመንግሥተ እግዚአብሔር። ብዙዎቹ በንስሐ ወደ እግዚአብሔር መመለስ ባለመሻታቸው ምክንያት ከእግዚአብሔር መንግሥት እየወጡ ተጣሉ ይላሉ። ብዙዎቹ በኃጢአት ምክንያት እየወጡ ሲጣሉ ለመናፍቅ፣ እየወጡ ሲጣሉ ከቤተ መቅደስ፣ እየወጡ ሲጣሉ ከቁርባኑ ሲለዩ እስካሁን የተኛ ካህን አለ። እንደ ዮናስ ለጥ ብሎ የሚያንቀላፋ ካህን አለ።
አልመክር አላስተምር ብሎ ህዝቡ ሁሉ ጭፈራ ቤት ሄዶ ሲያልቅ፣ ወጣቱ በሙሉ ስታዲየም ገብቶ ሲያልቅ፣ ወጣቱ በሙሉ ማተብ አልባ ሆኖ ሲያልቅ፣ ወጣቱ በሙሉ ለመናፍቃን ሲሰጥ ዝም ብሎ የሚያንቀላፋ መምህር ሰባኪ ወንጌል አለ። ምን ቸገረው እሱ ደሞዙ ካልተቆረጠበት ካልተቀነሰበት፣ አሁንም የሚያንቀላፋ አለ። እነዚህ ይሄ ዕቃው እያወጡ ከመርከብ የወረውሩት የነበረው ዲያብሎስ ከቤተ መቅደስ እያስኮበለለ የሚወስዳቸው ነፍሳት ምሳሌ ነው። በእውነት የብዙዎቻችን ልብ ከቤተ መቅደስ አውጥቶታል ዲያብሎስ። እየገፋ ያስወጣቸው በጣም ብዙዎች ናቸው። ትናንት በቤተ ክህነት ታላላቅ ስፍራዎች ላይ የነበሩ ዛሬ ግን ለመናፍቃን ሂደው የተሰጡ ብዙ ራሳቸው የመናፍቃን ሰባኪ ሆነው የገቡ፣ ከኛ ጋር የተማሩ፣ ከኛ ጋር አብረው የበሉ፣ ከኛ ጋር የተሾሙ፣ በእኛ ስም የሚጠሩ፣ የእኛን የክህነት ልብስ የለበሱ፣ በእኛ የክህነት ማዕረግ የነበሩ ዛሬ ግን የተጣሉ እነሱ ናቸው። ህዝቡ ምን ያድርጉ ቢጨንቃቸው መርከቡ ላይ የነበረውን ዕቃ ሁሉ እያወጡ ጣሉ አይደል የሚለው? እያወጡ መርከቡ በዚያ ሚድን መስሏቸው፣ ማዕበሉን ያጸጥ የሚያደርገው መስሏቸው ለጊዜው መፍትሄ በማያመጣ መንገድ የሚደክሙ ሰዎችን ይመስላል። የመናፍቃንን መብዛት በዱላ በማስፈራራት የምንመልሰው አይደለም። ይሄን የምንመልሰው ሁላችንም ወደ እግዚአብሔር ስንመለስ ነው። ሌሎችም ከቤቱ ከመርከቡ ውጭ ያሉት እንዲመለሱ ማድረግ የምንችለው። በሕይወታችሁ ውስጥ የከበዳችሁን ነገር ለማቅለል መፍትሄ በሌለው መንገድ አትጓዙ ክርስቲያኖች። እነዚህ ሰዎች ሞኝ ሆነዋል። የከበደውን ነገር አወጣን ብንጥል የለም መርከቧ ትስተካከላለች፣ ማዕበሉ ወጀቡ ጸጥ ይላል ብለው ነበር ያሰቡት። ግን አልሆነም፣ ሳይሆን ቀረ። ለምን? መፍትሄው እሱ ስላልነበረ። ትዳራችሁ መካከል የተፈጠረውን ችግር ለመፍታት ጠንቋይ ቤት መሄድ አይደለም መፍትሄው ክርስቲያኖች። እናንተ ቤት ውስጥ ያለውን ችግር ለመፍታት፣ የልጆቻችሁን ሆድ ለመሙላት ፍላጎት ለማሟላት አጭበርብሮ መነገድ አይደለም መፍትሄው። ጉቦ መብላት አይደለም መፍትሄው። ቤት አልባ የነበራችሁ ሰዎች ቤት ባለቤት ለመሆን መፍትሄው የሰው ገንዘብ ያለ አግባብ መሰብሰብ አይደለም። ምን እናድርግ? ይሄ ሁሉ የምታዩት ባለሀብት እንዲሁ በአግባቡ ነግዶ ይመስላችኋል የሚሉ ሞኞች አሉ። በዚያ በኩል የቤታችሁን ችግር ለመፍታት አትሞክሩ። እንዲህ ከሆናችሁ በትንቢተ ዮናስ የተቀመጡትን ሰዎች ትመስላላችሁ። እነዚህ ያላግባብ ነው ንብረታቸውን ያባከኑት። መርከቧ ስለከበዳት አይደለም ይህን ያደረገችው። እግዚአብሔር እንዲወጣ የፈለገው አንድ ነገር ስለነበረ፣ እግዚአብሔር በንግዳችን ውስጥ፣ እግዚአብሔር በስልጣናችን፣ እግዚአብሔር በእውቀታችን ውጤታማ እንዳንሆን ያደረገ ለምንድን? እሱን ማሰብ አውጥተን የምንጥለው አንድ ነገር ይኖራል ማለት ነው። ስለዚህም እግዚአብሔር ያችን መርከብ አሁንም ጸጥ እንዲልላት አላደረገም። ወጥቶ እንዲወድቅ የፈለገ ነገር ስላለ፣ ትዳራችሁ ውስጥ ሰላም አልፈጠር ያለው መውጣት ያለበት ችግር ስላለ ሊሆን ይችላል። እንድትቆርቡ ፈልጎ ሊሆን ይችላል። ወደ እግዚአብሔር እንድትመለሱ ፈልጎ። ይሄን አስቡ። መፍትሄው ከእግዚአብሔር እጅ ነው በሉ። ይሄን በማድረግ ነው ለሕይወታችን ለውጥ ማምጣት የምንችል እግዚአብሔር ቤተሰቦች። ስለዚህ እንደነዚህ ሰዎች በከንቱ መድከም አይደለም ቁም ነገር ማለት ነው። በዚህ ታሪክ እንደምንረዳው ታዲያ ዮናስ ወዳለበት ቀርበው ቀሰቀሱት አይደል የሚለው? ሊቀ ሐመሩ ሂዶ ተንሥእ ወጸውዕ ስመ አምላክከ ከመ ኢንሙት፣ እንዳንሞት እንዳንሰጥም እባክህ ተነስና የአምላክህን ስም ጥራ። የእግዚአብሔርን ዓላማውን አያችሁት? በባህርም መካከል ዮናስ እግዚአብሔር እንዲመሰክር ስለፈለገ ተነሳ አሉት። ይህም በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ጀምሮ በተቀመጠው ታሪክ ውስጥ እንደምናነበው አባቶቻችን ሐዋርያት ተነስ አድነን ያሉት እዚህ ላይ ዮናስ በክርስቶስ ተመስሏል። ክርስቶስን መስሎታል። አባቶቻችን ሐዋርያት ኢየሱስ ክርስቶስን ሂደው ተነስ አድነን አሉት። ማዕበል ሞገድ በተነሳ ጊዜ ኢየሱስ ክርስቶስ ተኝቶ ነበር። ኖመ በእንተ ድካመ ሥጋ፣ ስለ ሥጋ ድካም ተኛ ተብሎ ተነገረለት። በባህሪው እንቅልፍ የሌለበት አምላክ፣ ዘያዐቅቦ ለእስራኤል ኢይዴቅስ ወኢይነውም ተብሎ በነቢይ የተሰበከው አምላክ፣ እስራኤልን የሚጠብቅ አያንቀላፋም አይተኛም አይደል የሚለው ነቢዩ።
በመዝሙር 120 ላይ ስንመለከት ነቢየ እግዚአብሔር ዳዊት እስራኤልን የሚጠብቅ አይተኛም አያንቀላፋም ነበር ያለው። ይሄ አምላክ ስለኛ አንቀላፋ ተብሎ የእኛም ባህሪ ገንዘብ አድርጓልና አንቀላፋ ተብሎ ተጻፈለት። መርከቧ ውስጥ ኢየሱስ ክርስቶስም ተኝቶ ነበር እንደ ዮናስ። ለምን እግዚአብሔር ዮናስ የተኛበት ዓላማ እግዚአብሔር እኒህ ሰዎች ተነስ የአምላክን ስም መጀመሪያ የሚያድናቸው መስሏቸው የአምላኮቻቸውን ስም ሁሉ ሲጠሩ ነው የነበሩት። አላዳናቸውም። አንዱም ሊደርስላቸው ለምን እግዚአብሔር ታላቅነቱን በመጨረሻ መግለጥ ፈልጎ ብቻውን የባህርና የየብስ አምላክ እንደሆነ ለእነዚያ ሰዎች ማስመስከር ፈልጓል። እግዚአብሔር የጠሯቸው አማልክት የእንጨትና የብር የወርቅ የድንጋይ አማልክቶቻቸው አንዱም በባህር ላይ ችግራቸውን ሊፈታ አልቻለም። በመጨረሻ ግን ምን አሉ? ተነስ ያንተ አምላክ ያድነን እንደሆነ ጥራ የአምላክን ስም አሉ። ባህሩንና የብሱን የሚያመልከውን የፈጠረውን አምላክ አመልካለሁ ብለሃልና ተነስ አድነን አሉት። ጌታም በመርከብ ውስጥ ከሐዋርያት ጋር ሳለ ያንቀላፋበት ምክንያት ሐዋርያት አምነው ከሱ በቀር የሚያድነን የለም ብለው መጥተው አድነን ብለው እንዲጠሩት ስለፈለገ ነው። ይህን ጸሎታቸውን ይፈልገዋል። አድነን እንዲሉት ይፈልጋል። እናም ተነስ አድነን እንዳሉት ሁሉ ዮናስን የአምላክን ስም ጥራ እንዳሉት ሁሉ ተነስ አድነን አሉት። ዮናስ የአምላኩን ስም ከመጥራት ይልቅ እኔን ወደ ባህሩ ብትወረውሩኝ ይሆንላችኋል። የሚገርመው ግን ዕጣ መጣጣል አሁን በመርከብ ውስጥ እና ከዚያ መካከል አንዱን አውጥቶ መጣል የተለመደ አይደለም። ያን ጊዜ ግን እንዲያደርጉት አደረጋቸው እግዚአብሔር። ዕጣ ተጣጣሉ። ዕጣውም በዮናስ ላይ ወጣ አይደለም የሚለው፣ ዕጣው በዮናስ ላይ ወጣ። በኋለኛው ዘመን አይሁድ በልብሱ ላይ እንደሚጣጣሉበት የሚያስረዳ ምስጢር ነበረው። ለምንድን ነው በመርከብ ላይ ይሄ በማንም ታሪክ የለም። ዕጣ ተጣጥሎ አንዱን አውጥቶ መጣል የተለመደ አይደለም። በዮናስ ላይ ግን ዕጣ እንዲጣጣሉበት አደረገ እግዚአብሔር። ዮናስም ፈቃደኛ ሆነ። ኢየሱስ ክርስቶስ በገዛ ፈቃዱ ወዶ ፈቅዶ መሞቱን ያጠይቃል፣ ያስረዳል። ክርስቶስ የሞተው በፈቃዱ ነው። ዮናስም አልተከራከረም። እኔን አውጡና ጣሉኝ፣ ያን ጊዜ ማዕበሉ ጸጥ ይላል አለ። ሁሉም ምን አሉ? እሱን አውጥተን እንጣለው፣ ዕዳ በደል አይሆንብንም፣ ያን ጊዜ ማዕበሉ ጸጥ ይላል ብለው አመኑ። አይሁድም ኢየሱስ ክርስቶስን ይኄይሰነ ንቅትል አሐደ ብእሴ እምይትሐጐል ኩሉ ሕዝብ፣ ሕዝብ ሁሉ ከሚበጠበጥ አንድ ሰው ብንገል ይሻለናል ይሉት ነበር ክርስቶስ። ሕዝቡ ከሚበጠበጥ አንድ ሰው ብንገል አይሻልም አሉ። እንደ ዮናስ ይሄ ሁሉ ሕዝብ ከሚጠፋ መርከቧ ከምትሰበር አንዱን ዮናስን ብንጥለው አይሻልም አሉና አውጥተው ጣሉት። በአንጻረ ዮናስ ኢየሱስ ክርስቶስ በሁሉም ፈቃድ ሁሉም ተስማምተው አሳልፈው ለሞት ሰጡት። እሱን ያሳያል። ዮናስም እሺ ነው ያለው። ለምን እባካችሁ አትጣሉኝ አላለ። ኢየሱስ ክርስቶስም ወዶና ፈቅዶ ሞትን ተቀበለ። እሱ ካልሞተ ዓለም አይድንምና ስለ ሁሉም ኃጢአት ኢየሱስ ክርስቶስ ሞተ። ዮናስም የራሱም ኃጢአት አለበት፣ የሌሎችም ኃጢአት ተጨምሮ እንዲሞት ተደረገ። ወደ ባህር እንዲወረወር ተደረገ ማለት ይሄ ነው። ዮናስ ወደ ባህር ሲወረወር መርከቡ ጸጥ አለ፣ ባህሩ ጸጥ አለ፣ መርከቡም በሰላም ተጓዘ። የሚገርመው ነገር የብሉይ ኪዳን ታሪክ ነውና የሰዎቹ መሻገር አልተነገረንም። ከዚያ በኋላ የዮናስ መሻገር ግን ተነግሮናል። ዮናስ የክርስቶስ ምሳሌ ነውና ታሪኩ ይዘልቃል። የእነዚያ ሰዎች ግን እዚያ ላይ ያበቃል። የብሉይ ኪዳን መርከብ ነውና አያሳፍርም። እነዚህ ሰዎች የብሉይ ኪዳን ነቢያት፣ የብሉይ ኪዳን ካህናት ምሳሌዎች ናቸው። እነዚህ የብሉይ ኪዳን ነቢያት፣ የብሉይ ኪዳን ካህናት ለጊዜው በጸሎታቸው በመስዋዕታቸው መዓቱ ጸጥ እንዲልላቸው ለምነዋል። ወሜጥከ መቅሠፍተ መዓትከ፣ መቅሰፍትህን መዓትህን ከእኛ ራቅክልን፣ ገጸ መዓትህን መለስክልን ብሏል ነቢዩ ዳዊት በመዝሙር 84 ላይ እንደተጻፈ። ሚጠነ አምላክነ፣ አቤቱ ወደ አንተ መልሰን እንመለሳለን። ሰብረኸናል፣ ትጠግነናለህ፣ እነ ሆሴዕ ጥለኸናል፣ ታነሳናለህ እያሉ ይጸልዩ ነበር። ነቢያትን ይመስላሉ እነዚያ ከዮናስ ጋር የነበሩ ሰዎች። ያች መርከብም የብሉይ ኪዳን ምሳሌ ናት። ብሉይ ኪዳን አታሻግርም፣ ግን ለጊዜው ከአባር ከቸነፈር ታድናለች።
ኢየሱስ ክርስቶስ ደግሞ በባህር ላይ እየተጓዘ መጣ። መጀመሪያ በባህር ላይ እየተጓዘ መጥቶ እነሱ ዘንድ ሲደርስ እና እባክህ ወደ መርከብ ብለው ለመኑት። እሱ ወደ መርከቡ ሲገባ ባህሩ ጸጥ እንዳለ መርከቡን በሰላም ወደሚሄድበት እንደሄደ ተጽፏል። ምን ማለት ነው? ዮናስ ቤተ ክርስቲያንን የሚመሰርት የቤተ ክርስቲያን መሰረት አልነበረም። ኢየሱስ ክርስቶስ የገባባት መርከብ የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን ናት። ቤተ ክርስቲያን ክርስቶስ ሲገባ ወደ ቤተ ክርስቲያን፣ ይሄ ማለት እሱ ራስ ሲሆንላት ስለሆነላት በመንፈሳዊ ጸጥታ ትኖራለች፣ ሕዝቡንም ታሻግራለች ማለት ነው። በዮናስ ውስጥ የምንመለከተው አንዱ ይሄ ነው። የሆነ ሆኖ የእግዚአብሔር ቤተሰቦች እንግዲህ ዮናስን የሚውጥ ታላቅ ዓሣ አሰናዳ ነውና የሚለው ከዚያ ቀጥሎ ያለው ያም እንግዲህ በማቴዎስ ወንጌል ምዕራፍ 12 ላይ እንደተጻፈው ከክርስቶስ ጋር ምሳሌ ሆኖ ራሱ ክርስቶስ በዚያ በትምህርቱ ዘመን ጠቅሶት ይገኛል። እንግዲህ እኔ እዚህ ላይ ልጨርስ። እግዚአብሔር ይስጥልኝ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አመሻችሁ? እንደምን ቆያችሁ? ኃጢአታችን ታግሶ እንደ ቸርነቱ የሰበሰበን የአባቶች አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። ርዕሳችን ምን ይላል? በአመፀኛው ገንዘባችሁ በሉ እንጂ፣ በአመፀኛው ገንዘባችሁ ምን አብጁበት? ወዳጅ አብጁበት። በጣም ግሩም ነው። ግበሩ አዕርክተ እምንዋየ ዐመፃ ከመ አመ የኀልቅ እሙንቱ ይትወከፉክሙ። ገንዘባችሁ ባለቀ ጊዜ፣ ገንዘባችሁ ጥብቅና ለመቆም በማይችልበት ጊዜ፣ ገንዘባችሁ በማይጠብቃችሁ ጊዜ የሚጠብቁ እረኞች፣ ገንዘባችሁ በማይመግባችሁ ጊዜ የሚመግቡ መጋቢዎች፣ ገንዘባችሁ በማይፈውሳችሁ ጊዜ የሚፈውሱ መድኃኒት አዋቂዎች፣ ገንዘባችሁ በማያለብሳችሁ ጊዜ የብርሃን ልብስ የሚሰጡ፣ ገንዘባችሁ ቤት በማይሰራላችሁ ጊዜ በብርሃን ቤት በእንግድነት የሚቀበሏችሁን ወዳጆች በሚያልቀው ገንዘባችሁ የማያልቅ ወዳጅ አብጁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተማረ። ከዚያም እንዲህ አለ፣ እስመ ውሉደ ዝዓለም ይጠበቡ በዓለሞሙ እምውሉደ ዐመፃ። እስመ ውሉደ ዝዓለም ይጠበቡ በዓለሞሙ እምውሉደ ብርሃን ነው፣ ይቅርታ። በዚህ ዓለም የሚኖሩ ሰዎች፣ የዚህ ዓለም ሰዎች ከብርሃን ልጆች ይልቅ ጥበበኞች ይሆናሉና በአመፀኛው ገንዘባችሁ ወዳጅ አብጁ ብለህ እሰር ነው ነገሩ። ከቃሉ ጋር ናችሁ። ብለህ እሰር ማለት ምን ማለት እንደሆነ ታውቁታላችሁ? እንዳይመሽብን አልነግራችሁም። ብለህ እሰር ማለት ምን ማለት እንደሆነ አጥኑ፣ የቤት ስራ። ወደ ትምህርታችን እንቀጥል። ስለዚህ ምን አለ? ተመልከቱ። ብለህ እሰር አንድ ምሳሌ እስኪ ልንገራችሁ፣ የቤተክርስቲያናችን ትርጓሜ እንድታውቁት በዚያው አካሄዱን ማለት ነው። እኔ የሕይወት እንጀራ ነኝ በሉ። ማነው እንዲህ አለ? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እኔ የሕይወት እንጀራ ነኝ አለ። አሁን ተመልከቱ። እንግዲያውማ አለ ቅዱስ ጳውሎስ የፍጡር ሥጋ ሕይወት ይሰጣል አይሰጥም ይላል። ሕይወት ማን ነው? እግዚአብሔር ይላል። ተመልከቱ። እንግዲያማ አለ፣ ተመልከቱ፣ ሕይወት የፍጡር ሥጋ ሕይወት የማይሰጥ ከሆነ፣ የፍጡር ደም ሕይወት የማይሰጥ ከሆነ፣ ሕይወት ደግሞ እግዚአብሔር ከሆነ፣ እንግዲያውማ ክርስቶስ እግዚአብሔር ነው ብለህ እሰር ነው። ገባችሁ? ገብቷችኋል? ስትሞቱ ይገባችኋል። እንግዲህ አሁን ካልገባችሁ እንግዲህ ምን አደርጋለሁ? እውነት ለመጽደቅ ያብቃል። ስንጸድቅ ይገባናል። እንግዲህ እሺ፣ ከቃሉ ጋር ከሆን በአመፀኛው ገንዘባችሁ በሉ አንድ ጊዜ ወዳጅ አብጁበት። አሁን ገንዘብ ሲባል ሳንቲማችሁና አካውንታችሁ ላይ እንዳትሮጡ፣ በሞት ያፈርሰዋል። ሌላ ትርጉም አለ። በነገራችሁ ላይ ሰው በልቡናው ያለውን ነገር ይዞ ስለሚጠይቅ ጥያቄው ሁሉ እንደ ልቡናው እንዲመለስለት ስለሚፈልግ ሳይመለስለት ነው የሚቀር። አሁን ለምሳሌ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ቢል አንድ ሰው እዚህ ቆሞ ምንድን ነው የምትሉ? አሃ ስለታምጡ ነው አይደል ነው የምንለው።
ግን ትርጉሙ ሌላ ነው። እኛም አበላሽተነዋል፣ እናንተም አበላሽታችሁታል። ትርጉም ቅዱስ ቄርሎስ ምን አለ? አይሁድ ተሰብስበው ክርስቶስን እንዲህ አሉት አይደል? ለቄሳር ግብር እንክፈል አንክፈል አሉት። ተንኮለኞች ናቸው። እንደዚህ ዘመን ሰው ማለት ነው። አይ ክፈሉ ቢላቸው ይሄ የመንግስት ቅጥረኛ ነው፣ ፖለቲከኛ ነው ሊሉ ነው። እንግዲህ ተመልከቱ። የመንግስት ቅጥረኛ ነው፣ ለመንግስት አዳሪ ነው ሊሉት፣ እውነተኛ መምህር አይደለም ሊሉ ነው። አትክፈሉ ቢላቸው ደግሞ ለመንግስት ሂደው ነገር ይሰራሉ። ነገር ይሰሩና ግብር አትክፈሉ ብሏል ብለው ደግሞ ለሞቱ ምክንያት ሊፈልጉ ነው። አይ ይህንን የሚተናኮል ልብ የፈጠረ አምላክ ተንኮሉን አያውቅም ብሎ ማሰብ እንዴት ያልችልነት። ምን አላቸው? ዘመኑ ውእቱ መልኩ ወመጽሐፉ አላቸው። በሳንቲሙ ላይ ያለው ፎቶ የማን ነው አሉት። በጣም የሚገርማችሁ ያ ሳንቲም በቀኝ ጎኑ የኪሩቤል ስዕል፣ በግራ ጎኑ የቄሳር ፎቶ ነበረበት። ከዚያ በኋላ የቄሳር አሉት። ከዚያ ምን አላቸው? የቄሳርን የእግዚአብሔርን ምን ማለት ነው? አንዲቱን ሳንቲም አንድ ጎኗን ለቄሳር አንድ ጎኗን ለእግዚአብሔር ስጡ። እነሱ ሊያስቸግሩ እንደመጡ እሱም አስቸግሮ ሰደዳቸው። አንድን ሳንቲም ከሁለት እንዴት አድርጎ መክፈል ይቻላል? ቀኝ ጎኑን ለእግዚአብሔር ግራ ጎኑን ለቄሳር ክፈሉ አላቸው። ልታስቸግሩ ከመጣችሁማ እኔ ያውቃለሁ ብሎ አስቸግሮ ሰደዳቸው። አንዳንድ ጊዜ ይህን ልንገራችሁ፣ መናፍቃን በጠየቋችሁ ቁጥር ሮሜ ምዕራፍ 6 ምናምን አይባልም። አስቸግሮ ለመጣ አስቸግሮ መመለስ ነው። ሊድን ለመጣ የሚያድን መንገድ ነው። ሰምታችሁኛል? የዮሐንስ ጥምቀት ከምድር ነው ከሰማይ? ሊቁ መምህራችን አሉት ጌታ ልደው እሱ ነው እንጂ ይቅርታ፣ እንዲያው ግን አንተ በምን ስልጣንህ ነው ይህን ቤተ መቅደስ የምትፈታ፣ ይህንን ገበያ የምትፈታ፣ በጅራፍ ገርፈ በሬዎችን የምታስወጣ ብለውታል። ጥምቀቱ ለዮሐንስ ባይዴ ኢቲ፣ የዮሐንስ ጥምቀት ከምድር ነው ከሰማይ አላቸው። እነሱም ሊያስቸግሩ ነው የመጡ። ከሰማይ ብንለው አታምኑበትም ኑሯል ይለናል። ከምድር ነው ብንል ዮሐንስን ብዙ ይወደዋል ይወግረናል፣ አናውቅም አሉ። እንግዲያስ እኔም አልነግርም። ከቃል ጋር ናችሁ። ስለዚህ ተመልከቱ፣ አስቸግሮ ለመጣ ሰው አስቸግሮ ነው የሚመለሰው። አስቸግሮ ለመጣ ሰው አስቸግሮ ይመለሳል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ለምሳሌ አልፎንሱ ሜንዴዝ የሚባል የካቶሊክ ሊቀ ጳጳስ ጎንደር ላይ በተደረገ ክርክር በአፄ ሱስንዮስ፣ አፄ ሱስንዮስ ካቶሊክ ሆነው ነበር እንደምታውቁት። ካቶሊክ ከሆኑ በኋላ ምላሳቸው ተጎልጉሎ ነበር። ተጎልጉሎ ስለነበረ ያን ሁሉ የኢትዮጵያ ሕዝብ አስፈጅተዋል። አልፎንሱ ሜንዴዝ ስሙም ግራ ነው፣ ሰውየውም ግራ ነው። መጥቶ ኦርቶዶክስ ትርከስ ካቶሊክ ትንገስ የሚል አዋጅ ንገር፣ በመሳሪያ ረድተናል ቀድሞ በጦርነት ጊዜ ብሎ መጥቶ ንጉሱን አስካደ። አስክዶ አዋጅ ተነገረ። ደንቀዝ ላይ ብቻ 8,000 ክርስቲያኖች ሰማዕትነት አመልጥህ እያሉ እየበረሩ ሂደው ታረዱ። ኦርቶዶክስ ነኝ ተዋሕዶ ነኝ ያለ በሙሉ አለቀ። ምላሳቸው ጉልጉል። የዚያን ጊዜ አልፎንሱ ሜንዴዝ ምላስ አይመልስ፣ ምላስ ያበላሻል እንጂ። አልፎንሱ ሜንዴዝ ምላሱ ሲጎለጎዝ የነ ደብረ ሞጊናው አባቶች፣ የማኅበረ ሥላሴ አባቶች፣ ዛሬም እንኳን የሰው የጥጃ ቋንቋ የሚያውቁ አባቶች አሉ ዛሬ። ታዲያ ይሄ ዘመነኛ ትውልድ እንደ ራሱ መስሎ እንደኔ የሚለቃቀመውን እያየ ምን አባት አለን ይላል። በረሃውን ገብታችሁ አይታችሁታል። እንደዚህ ያለ ጥጋብ የለም በእውነቱ ማለት ነው። እግዚአብሔር ሰው የለውም እንደማለት ያለ ትዕቢት የለም። እግዚአብሔር ሰው ሞልቶታል። እኛን ማናየው። አንድ ልጅ በእናቱ ማህፀን እያለ ፀሐይን ወጥቶ ባለመሞቁ ፀሐይ የለችም ማለት ይቻላል? አይቻልም። በኃጢአታችን ሞራ ተሸፍነን ስውራን አባቶችን ባለማየታችን ኢትዮጵያ አባት የላትም አይባልም። እኛ ስለተቆነጠጥን ኢትዮጵያ አባት የላትም ቅዱሳን የላትም አይባልም። በስውር የሚኖሩ፣ በደመና የሚሽከረከሩ፣ በመብረቅ የሚቻሉ፣ በነፋስ ክንፍ የሚኖሩ አባቶቻችን አሉ። ዛሬ የእነሱ ጸሎት ይጠብቃል። አባ አምደ ሥላሴ መጥተው ፈወሱት። የማኅበረ ሥላሴ አባ አምደ ሥላሴ መጥተው ጸልየው 14 ቀን ሱባኤ ተገብቶ ያ የሱስንዮስ ምላስ ተመልሶ ገባ። ከዚያ ፋሲል ይንገስ፣ ኦርቶዶክስ ትንገስ፣ ተዋሕዶ ምናምን ትንገስ፣ የሮማ ሃይማኖት ትርከስ ብለህ አዋጅ ንገር ብሎ ራሱ ሱስንዮስ ለልጁ ለፋሲል አዋጅ ነገረ። አፄ ፋሲል ከነገሱ በኋላ በሉ እንግዲህ አባቴን ጤና ያሳጣችሁ እናንተ ስለሆናችሁ አልፎንሱ ሜንዴዝ ተከታዮችን ይዘህ ከሀገሬ ከኢትዮጵያ በ24 ሰዓት ውጣልኝ አለ አፄ ፋሲል። ይሄማ ነውር ነው፣ ፍትህ አዋቂ ንጉሥ አያሰኘዎትም። ስለዚህ ተከራክረን ሳንረታ አያስወጡን ብሎ ማን ተናገረ? አልፎንሱ። ክርክር ይደረግ ተባለ። እነማን ናቸው እነሱ? አልፎንሱ ካቶሊክን ወክሎ መጣ። እጨጌ በትረ ጊዮርጊስ ከኦርቶዶክስ ተነሱ። አንድ ላይ ትጠይቅ ትጠየቅ ተባለ። ኦርቶዶክሳውያን አባቶቻችን ልጠይቅ አይሉ ልጠየቅ ነው የሚሉ፣ ሙሉ እንደሆነ ያውቁታል። ትጠይቃለህ ትጠየቃለህ ተብሏል። ልጠየቅ። አበው ምን ይላሉ? መጠየቅ ቁልቁለት ነው፣ መጠየቅ አቀበት ነው ይላል። መጠየቅን ሙላው ይጠይቃል፣ መመለስ ነው ከባዱ። ጥያቄ ሞልቷል በዚህ ዘመን፣ መልስ ነው የቸገረ እንጂ። ቤተ ክርስቲያን ግን መልስ አላት ብቻ ሳይሆን ቤተ ክርስቲያኒቱ ራሷ መልስ ናት። ቤተ ክርስቲያኒቱ ራሷ አካሏ፣ ግድግዳዋ፣ ጉልላቷ በሙሉ ጸናጽሏ፣ መቋሚያዋ፣ ትምህርቷ ቤተ ክርስቲያን መልስ ያላት ቤተ ክርስቲያን ሳትሆን ኦርቶዶክስ ተዋሕዶ ራሷ መልስ የሆነች ቤተ ክርስቲያን። ከዚያ በኋላ ተመልከቱ፣ ትጠየቅ ትጠየቅ ተጠየቅ እጠየቃለሁ አሉ። ጠይቅ ተባለ። ሰምታችኋል? ሰምታችኋል? ከዚያ ምን አለ? የእግዚአብሔር ልጅ ሞተ የሚል የት ይገኛል? የማርያም ልጅ ነው የሞተ እንጂ የእግዚአብሔር ልጅ ሞተ የሚል የት አለ ብሎታል ብሎ ጠይቃቸው። እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞቱ ወልዱ፣ ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን ይልብሃል ቅዱስ ጳውሎስ ሮሜ 5 ላይ አሉ። ከዚያ በኋላ ጭጭ አለ። ሌላ ከባድ ጥያቄ አምጥቶት መስሎት፣ የዚህ ዘመን ሰው ተራቀቁ ሲል ከዶሮና ከእንቁላል ማን ይቀድማል ብሎ እንደሚጠይቀው ማለት ነው። እንዲያው አይጣ ላይ ድረስ እኮ ነው። ከዛ ምን እንደዚያ ብሎ ከዛ ምን አለ? የእግዚአብሔር ፊቱ ወደ የት ነው ብሎ ጠየቀ። አስቸግሮ ለመጣ እንዴት ተብሎ ነው የሚመለስ ነው ያልኳቸው? አስቸግሮ መመለስ። ሻማ በሩና የዚህ ሻማ ፊት ወደ የት ነው? ተመልከቱ። ከዚያ በኋላ ዝም አለ። መልስ፣ ዝም፣ መልስ፣ ዝም። እንግዲህ አስታሩና ገጹሰ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ የእግዚአብሔር ፊቱ ክፉ ወደሚሰሩ ሰዎች ነው ይላል ዳዊት፣ ወደ አንተ ነው አሉና በጥፊ ያለ ጊዜ ከቃል ጋር ናችሁ፣ ግን እንዳትማቱ። የእግዚአብሔር ፊቱ ነው ያሉ። ሰምታችኋል። የእናንተ ፊት አላለም። የማን ፊት ነው? የእግዚአብሔር ፊቱ ክፉ ወደሚሰሩ ሰዎች ነው ብሎ መለሱለት። አስቸግሮ ለመጣ ምን ተብሎ ይመልሳል? አስቸግሮ ይመልሳል። አስቸግሮ ነው የሚመልሰው። ሌላ ጊዜም ይሄ ተደግሟል። አሁንም እዚያው ላይ እንፍራዝ ላይ በተደረገ ክርክር፣ በሌላ ጊዜ ደግሞ ይሄ ቅባት ጸጋ የሚባለው ክርክር፣ ቅባት ጸጋ ማለት ከካቶሊክ ተደቅሎ የወጣ ቡችላ እና ያ በዚያ ክርክር በተደረገበት ጊዜ ኦርቶዶክሶች እና ቅባቶችና ጸጋዎች በአንድ ወገን፣ ኦርቶዶክስ ተዋሕዶዎች በአንድ ወገን ብለው መጡ። እንግዲህ የሚገርማችሁ ቅባትና ጸጋ ያስተምሮ የ doctrine ልዩነት አላቸው። ግን እያላቸው ኦርቶዶክስን ለማጥፋት ሲሉ ታርቀው መጡ። እንዲህ አይጣ ላይ ድረስ እኮ ነው። በዚህ ዘመን የማይገናኙ የማይዋደዱ ሰዎች ሁሉ ቤተክርስቲያን ለማጥፋት ሲሉ ይታረቃሉ። በጣም የሚገርመው ምኑን ዘርዝረን እንዘልቀዋለን? ብዙ ቢናገሩ ሆድ ባዶ ይቀራሉ። ሁሉም ቤተክርስቲያን ለማጥፋት ሲሉ በ doctrine እየተለያዩ፣ በአስተሳሰብ እየተለያዩ፣ በአስተምሮ እየተለያዩ ቤተክርስቲያንን ለማጥፋት አንዱ ነው ይመጣሉ። አንድ እውነት ግን ልንነግራቸው እንፈልጋለን። ምንድን ነው? ክርስቶስን ለመስቀል የተመሰረተ ፍቅር ጸንቶ አያውቅም። ምክንያቱም ተመልከቱ፣ ጲላጦስና ሄሮድስ ክርስቶስን ለመስቀል ታረቁ። ነገር ግን በኋላ ጲላጦስ በሄሮድስ እጅ ነው አንገቱን፣ በሄሮድስ ትእዛዝ ነው አንገቱን ተቀልቶ ተሰይፎ እንዲሞት የተፈረደበት። ክርስቶስን በክርስቶስ ፈርዶ ክርስቶስን ጠልቶ የመሰረቱት ፍቅር ፍጻሜው ሞት ነው። ክርስቶስን ብሎ የሞቱት ሞት ግን ፍጻሜው ሕይወት ነው። በዚህ ሕይወት አጽንቶ ያኑረን እግዚአብሔር። አባቶቻችን ከዚያ ሁለቱ አንድ ላይ ሆኑና አስቸግሮ ለመጣ አስቸግሮ መመለስ። ከዚያ ሁለቱ ቅባትና ጸጋዎች አንድ ላይ ቁጭ አሉ። ኦርቶዶክስ ተዋሕዶዎች ደግሞ በአንድ በኩል ሆኑና የዚያን ዕለት ኦርቶዶክሶች ደግሞ ንቀው ማለት ነው። የቅኔ መምህር እንግዲህ የመጽሐፍ መምህር እናንተ ታውቃላችሁ አይደል? የኬሚስትሪ መምህር፣ የፊዚክስ መምህር አለ አይደል? የኢኮኖሚክስ መምህር አለ። ሁሉም የተመረቀበትን የሚያስተምር፣ በቤተክርስቲያንም የቅኔ መምህራን ቅኔ ያስተምራል።
የቅኔ መምህራን የግዕዝ ቋንቋ መምህራን ናቸው። መጻሕፍት የሚያውቁ ሊቃውንትም አሉ። ግን የዚያን ዕለት ሊቃውንቱ ተብተው ንቀው ጥያቄው አይ ለዚህ የመጽሐፍ መምህር አናቀርብም፣ የቅኔ መምህር ይበቃዋል ብለው የቅኔ መምህር አቀረቡ ማለት ነው። ለእነዚህ ለእነ ሁለታቸው ይበቃል ብለው አቀረቡ እና የቅኔ መምህሩ የዚያን ዕለት ትጠየቅ ትጠይቅ ቢባል የዚያን ዕለት በመጠየቅ እንደሚረታቸው አውቆ ነበር። ስላወቀ ልጠይቅ አለ። ከዚያ በኋላ ምን አላቸው? ሃይማኖት ስንት ነው አለ። ለምን መሰላችሁ? ሃይማኖት ስንት ነው አላቸው። ሁለት እንዳይሉ ቅዱስ ጳውሎስ አንድ ሃይማኖት ይላሉ። አንድ እንዳይሉ እናንተ ሁለት አይደላችሁ። እንደዚህ ብሎ አፋቸውን ጭጭ አድርጎ ዘግቶ ጉባኤው በዚህ ተረታ ይላል በእውነቱ ማለት ነው። ስለዚህ ምንጊዜ በነገሮች አስቸግሮ ለመጣ አስቸግሮ መመለስ ነው። በቅንነት ለመጣ በቅንነት መቀበል ነው የሚገባው ማለት ነው እንጂ ለጠቀሰው ሁሉ ጥቅስ ጠቅሰን ሩጠን ተሯሩጠን አይደረግም። የእግዚአብሔር ቃልም ለሆነ ላልሆነ ሁሉ አይነገርም፣ አይጠመቅም። ዝም ብለህ ተጠመቅ ተጠመቅ ብሎ ያን ማለት ነው በእውነቱ ማለት ነው። ተጠመቅ እናንተ አንተ አብደህ ነው ብሎ መስደድ ነው። ከቃሉ ጋር ናችሁ። እብድ ውሻ ታውቃላችሁ አታውቁም? ምንድን ያህል እብድ ውሻን እብድ የሚያሰኘው ምንድን ነው? ድሮም እኮ አይሰብክ፣ አይማር፣ አያጠና፣ አይቆርብ፣ አያስቀድስ። ውሻን ግን እብድ ያሰኘው ምንድን ነው? ባለቤቱን መንከሱ ነው። ውሻ ሲያብድ በሉ አንድ ጊዜ ባለቤቱን ይነክሳል።
ውሻ ሲያብድ ባለቤቱን ይነክሳል።
ስለዚህ እብድ ውሻ ይባላል በሉ።
ስለዚህ እብድ ውሻ ይባላል።
ስለዚህ ክርስቶስ መድኃኒት ነው። የመድኃኒት እናት ማን ናት?
መብርሃን።
ድንግል ማርያም በሉ እንጂ።
ድንግል ማርያም።
ክርስቶስ ብርሃን ነው። የብርሃን ምስራቅ ማን ናት?
ድንግል ማርያም።
ድንግል ማርያም ነው። ክርስቶስ ትንሣኤ ሕይወት ነው። የሕይወት እናት ማን ናት?
ድንግል ማርያም።
ድንግል ማርያምን መንካት ወይም መጥላት ማለት እብድ ውሻን መንካት ነው። በዚያውም ላይ የፊደሉ ባለቤት፣ የጥበቡ ባለቤት፣ የዘመን ቆጠራው ባለቤት፣ የስነ ሕንፃው ባለቤት፣ የሕጉ ባለቤት፣ የስርዓቱ ባለቤት፣ የእድገቱ ባለቤት፣ የብልጽግናው ባለቤት ኦርቶዶክስ ተዋሕዶ ናት። ይችን የዚህ ሁሉ ምንጭ የሆነችውን እንጀራዋን እየበሉ በቱሪስቶቿ እየተጠቀሙ ባነጸችው በላሊበላ ሕንፃ፣ በአክሱም ሐውልት፣ በጎንደር ሕንፃ፣ በዚህ ሁሉ በሌሎችም በገዳማት በአድባራት በዚህ እንጀራዋን እየበሉ የሚሰድቧት፣ የሚያቃጥሏት፣ የሚያርዷት ሁሉ እብድ ውሻዎች ናቸው። ልብ ይስጣቸው እግዚአብሔር በእውነቱ ማለት ነው። ከእብድ ውሻ ይሰውረን። አላችሁ የላችሁም? እንደዚህ ካል የትምህርታችን ርዕስ ምንድን ነው? ከዚያ ይህ ሁሉ ያመጣው ምንድን ነው? የቄሳርን የእግዚአብሔርን አርጎ አስቸገራቸው።
ለቄሳር
ወርቁ ግን ምንድን ነው ነው ምስጢሩ ምንድን ነው? የቄሳርን ለቄሳር። ቄሳር የተባለ ማን ነው? ሰይጣን። እስኪ ሰይጣን በሉ።
ሰይጣን።
እግዚአብሔር እግዚአብሔር ነው። የቄሳርን ለቄሳር ክፈሉ፣ የእግዚአብሔርን ለእግዚአብሔር ክፈሉ ማለት ተንኮሉን ለሰይጣን ተውለት፣ እናንተ ለእኔ ሁኑ ማለት ነው። ተመልሶ እኛ የማን ነን? ተንኮልን ለማን ተውለት? ስለዚህ ርቱዐ ሃይማኖት የሚባል ሊቅ የቤተክርስቲያን ሊቅ ነው። 14ኛው ክፍለ ዘመን የነበረ ምን አለ? ክፉ ባለዕዳ ከአንተ እየመጣ እንዳይጨቀጭቅ ገንዘቡን ወርውረህ ክፈል ነው አይደል? አሁን ማለዳ መጥቶ ያችን ስንት ሳንቲም ፈለግካት ይላል። ሰኞ መጥቶ ስጠኝ ያችን ሳንቲም፣ ረቡዕ መጥቶ ያችን ሳንቲም፣ ያው ከፍሎ ማረፍ ነው። እስቲ ከፍሎ ማረፍ በሉ። ስለዚህ ሰይጣን ከአንተ እንዲርቅልህ ከፈለግ ገንዘቡን መልስለት። ገንዘቡ ምንድን ነው? ዝሙት ካንተ አለ፣ ስርቆት ካንተ አለ፣ ዘፈን ካንተ አለ፣ ዘረኝነት ካንተ አለ። ያንን ተናዘዘው፣ ተወው። ገንዘቡ ከሌለብህ ከሰይጣን ዕዳ የለብህም። እሱም በአንተ ዘወር ብሎ አይመጣብህም። ተንኮሉን ለሰይጣን ተውለት፣ እናንተ ለእኔ ሁኑ ማለት ነው። ስለዚህ የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር በተባለ ቁጥር ሳንቲም ትዝ እንዳይላችሁ ማለት እንዳይገባ ይህን ቅዱስ ቄርሎስ ነው የተረጎመው። የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር ማለት የተንኮሉን ለሰይጣን ተውለት፣ እናንተ የኔ መልክ ናችሁ ለእኔ ሁኑ፣ የእግዚአብሔር ለመሆን ያበቃል። ታዲያ እንደዚህ ከሆነ ስለ ሳንቲም ሳንቲም የሚል ርዕስ በተነሳ ቁጥር ሳንቲም ትዝ እያላችሁ ሮጣችሁ እንዳትሮጡ ብዬ ነው። እግዚአብሔር ልቡናችን ይሰብስብልን። አንድ ጊዜ በአመፀኛው ገንዘባችሁ
አመፀኛው ገንዘባችሁ ወዳጅ።
ምን አብጁበት? ወዳጅ። እሺ፣ አንደኛ ገንዘብ ምንድን ነው? እስኪ ገንዘብ ምንድን ነው በሉ።
ገንዘብ ምንድን ነው?
የኛ ገንዘባችን ምንድን ነው ስትሉ የመጀመሪያው ገንዘባችን ሃይማኖት። እስኪ ሃይማኖት በሉ። እስኪ ሃይማኖት በሉ። አዎ፣ ራዕየ ዮሐንስ ምዕራፍ 3 ላይ፣ ራዕየ ዮሐንስ ምዕራፍ 3 ላይ ምን ይላል? አንተ ሰው ይላል። ምን ይላል? አንተ ሰው ድሃ ነኝ ሀብታም ነኝ ትላለህ። ኧረ ድሃ ነህ። ለብሻለሁ ትላለህ፣ ራቁትህን ነህ። አያለሁ ትላለህ፣ ዕውር ነህ። ስለዚህ ለእርቃንህ የኔን ልብስ፣ ለዕውርነትህ የኔን ኩል፣ ለድህነትህ የኔን ወርቅ ውሰድ ይላል። ራዕየ ዮሐንስ ምዕራፍ 3 ላይ ራሱ ጌታችን ኢየሱስ ክርስቶስ አንተ ሰው ሀብታም ነኝ ትላለህ፣ ድሃ ነህ። ለብሻለሁ ትላለህ፣ ራቁትህን ነህ። እንደገናስ ደግሞ አያለው ትላለህ፣ እውር ነህ። ስለዚህ የኔን ልብስ ኩል እና ምን ውሰድ አለ? ወርቅ ውሰድ። ልብስ ማን ነው? ክርስቶስ በሉ።
ክርስቶስ።
ኩል ማን ነው? ስጋው ደሙ። ስጋው ደሙ በሉ። ወርቅስ ማን ነው? ራሱ ክርስቶስ ነው። ሰርጎ ዓለም ወርቅ ጌጥ ነው፣ ክርስቶስም ጌጥ ነው። ክርስቶስ ጌጥ ነው። በእውነቱ ወርቅስ ጥለነው እንሞታለን። ክርስቶስ ግን በመቃብር ውስጥ የምናጌጥበት ወርቃችን።